የዘር ማጥፋት ወንጀል በመቃወም ታላቅ የተቃውሞ ሰላማዊ ሰልፍ በቶሮንቶ ካናዳ ይደረጋል። የዘረኛውና አረመኔው ፋሽስት አብይ አህመድ አገዛዝ ከወያኔ ጭፍጨፋ የተረፈውን አማራ በባሰና በከፋ ሁኔታ ጨርሶ ለማጥፋት ሰራዊቱን በማዘዝ በድሮንና ከባድ መሳሪያ ሰላማዊ ንጹሐንን እየጨፈጨፈ በርካታ ሕፃናትን፣ እናቶችና አረጋውያን እያለቁ ይገኛሉ። ይህንን ለማውገዝ ሰው መሆን ብቻ በቂ ነው። ስለሆነም የሕፃናቱ የእናቶችና አረጋውያን መገደል ይብቃ የምትሉ ሁሉ ድምፃችሁን ማሰማት ካልቻላችሁ እልቂቱና ግድያው በእያንዳንዳችሁ ቤት ማንኳኳቱ አይቀሬ ነው። ስለሆነም የአማራ ማህበረሰብ ድርጅት በቶሮንቶና አካባቢው ታላቅ የተቃውሞ ሰላማዊ ሰልፍ አዘጋጅቷል። አርብ November 22, 2024 በቶሮንቶ City Hall ፊት ለፊት ማለትም 100 Queen Street West ከቀኑ 2 PM ጀምሮ ስለሚያደርግ ተቆርቋሪ የሆናችሁ ወገኖች ሁሉ እንድትገኙና በዘር ማጥፋት ወንጀል ለሚያልቀው አማራ ወገናችሁ ድምፃችሁን አሰሙ። አስታውሱ፣ አርብ November 22 2 PM City Hall ፊት ለፊት እንገናኝ። በአማራው ላይ የሚፈጸመው ዘግናኝ የዘር ማጥፋት ወንጀል በአስቸኳይ ይቁም። የዘር ማጥፋት ወንጀለኞቹ ለፍርድ ይቅረቡ። አማራው በትግሉ ህልውናውን ያስከብራል። የአማራ ማህበረሰብ ድርጅት በቶሮንቶ አካባቢ።
ታላቅ የተቃውሞ ሰልፍ ጥሪ በአትላንታ ጆርጂያ። ባለፈው አንድ ዓመት የአማራ ሕዝብ በአብይ አህመድ አገዛዝ የህልውና አደጋ ተጋርጦበት genocide እየተፈጸመበት ነው። ይህንኑ ለመከላከልም የአማራ ሕዝብ በልጆቹ በፋኖ አማካኝነት እየታገለ ይገኛል። ይህ የአብይና የብርሃኑ ጁላ ጦር በአማራ ሕፃናት፣ አቅም በሌላቸው ደካማ አዛውንት እንዲሁም እመጫት እናቶቻችንን በከባድ መሳሪያና በድሮን እየጨፈጨፈ ይገኛል። ስለዚህ የመንግስታዊ ጭፍጨፋ እንዲቆም እኛ በውጭ ሀገር የምንኖር ኢትዮጵያውያን በጋራ በመቆም ይህንን ዘግናኝ ጭፍጨፋ ለዓለም ሕዝብ ማሰማት ይጠበቅብናል። ስለሆነም ሐሙስ November 21 ከጠዋቱ 11 AM እስከ 1 PM በጆርጂያ governor office ፊት ለፊት ሊበርቲ ፕላዛ መሬት አንቀጥቅጥ ሰላማዊ ሰልፍ ላይ የአማራ ሞት የሚገደው ሁሉ ተጠርቷል። ለሚታረዱት ህፃናት፣ ለሚገደሉት አዛውንት፣ ለሚገደሉት እመጫት እናቶቻችን፣ ለሚደፈሩት እህቶቻችን ድምፃቸውን እንድታሰሙ ትጠየቃላችሁ። ስለዚህ ሐሙስ November 21 ከጠዋቱ 11 AM እስከ 1 PM በጆርጂያ governor office ፊት ለፊት በመገኘት የአማራ ህዝብ ጭፍጨፋ በቃ በማለት ኑ ድምፃችንን ለዓለም እናሰማ። አድራሻ 262 Capitol Avenue South East፣ አትላንታ ጆርጂያ 30334። አዘጋጅ የአማራ ማህበር በጆርጂያ።
ከኢትዮ 251 ሚዲያ የቀረበ ጥሪ። የኢትዮ 251 ሚዲያ ላለፉት ዓመታት በአማራ ሕዝብ ላይ የሚፈጸመውን ሁሉን አቀፍ ጥቃት በማጋለጥና በሳል ዘገባዎችን ለተመልካች ስታደርስ የቆየች ሚዲያ ነች። አሁንም ፋኖ መር የሆነውን የአማራ ሕዝብ የህልውና ትግል በሚዲያው ግንባር ከፊት ሆኖ በመሰለፍ በአራቱም ግዛቶች የግንባር ዘጋቢ በማሰማራት የሁሉም የፋኖ አደረጃጀቶች ተጋድሎቻቸውን ዘገባ በመስራትና የአገዛዙን ጓዳ ጎድጓዳ መረጃዎችን በመበርበርና በማነፍነፍ ብሎም በማጋለጥ የህልውና ትግሉ ቅይጥ ውጊያ hybrid warfare ስልት እንዲከተል እየሰራ ያለ ሚዲያ ነው። ይህም በመሆኑ በአገዛዙ ላይ በምታሳርፈው ጠንካራ በትር ምክንያት አገዛዙ ባደራጃቸው የሳይበር ሚሊሻዎች አማካኝነት ከ70 ጊዜያት በላይ የዩቲዩብ ቻናሉ እንዲዘጋ ሆኗል። በመሆኑም ሚዲያው ወጪውን ሲሸፍን የነበረው ከዩቲዩብ በሚያገኘው ገቢ በመሆኑና ላለፈው አንድ ዓመት ከዩቲዩብ ምንም አይነት ገቢ ባለማግኘቱ ሚዲያው አደጋ ላይ ወድቋል። በሚዲያው ዘርፍ የሚደረገውን ትግል ለመደገፍና አገዛዙ በህዝባችን ላይ የሚያደርሰውን የጅምላ ፍጅትና በቀል የተሞላበት የሀብትና ንብረት ውድመት እንዲሁም ዓለም አቀፍ ሕግጋትን ተንተርሶና ሰብአዊነትን ተላብሶ ለህዝቡ ህልውና የሚታገለውን የፋኖ ኃይል ምግባር ለዓለም አቀፉ ማህበረሰብ ለማድረስ የአማራ ህዝብን ትግል የሚደግፉ የትግል አጋርና ኢትዮጵያን የአባልነት membership ምዝገባ ለማድረግ November 22፣ 23 እና 24 በኢትዮጵያ የሰዓት አቆጣጠር ከምሽቱ 12 ሰዓት እስከ ምሽት 3 ሰዓት ድረስ የሚቆይ ቀጠሮ ይዟል። በዕለቱ በኢትዮ 251 ሚዲያ የ social media አማራጮች፣ በሮሃ ሚዲያ፣ በመረጃ ቴሌቪዥን የሚዲያ አማራጮች ወይንም ዘጋቢ ቲዩብ እንዲሁም ደግሞ በመረጃ ቴሌቪዥን የቀጥታ የሳተላይት ስርጭት በሚደረገው የአባልነት membership ምዝገባ ተሳታፊ በመሆን ትግሉን ትደግፉ ዘንድ ተጋብዛችኋል። በዕለቱ የፋኖ መሪዎች፣ ተጽዕኖ ፈጣሪ ጋዜጠኞች፣ ወታደራዊና ፖለቲካዊ ልሂቃን መልእክት ያስተላልፋሉ። በሚካሄደው የቀጥታ ስርጭት መርሃ ግብር በመሳተፍ ትመዘገቡ ዘንድ አለያም በምስሉ ላይ በሚታየው የ QR code ትመዘገቡ ዘንድ በአክብሮት እንጠይቃለን። ኢትዮ 251 ሚዲያ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በተለያዩ የኦሮሚያ ዩኒቨርሲቲዎች በደራ የተፈጸመውን ግድያ በማውገዝ ሰልፍ መውጣታቸው ተገለጸ። በደራ በተፈጸመው አሰቃቂ ግድያ የተለያዩ ወገኖች አስተያየት እየሰጡ ይገኛሉ። የአብይ አህመድ አገዛዝ እስካሁን በጉዳዩ ላይ የሰጠው አስተያየት የለም። በመርካቶ አራተኛ ቀኑን የያዘው የስራ ማቆም አድማ እንደቀጠለ ነው። በተለያዩ አካባቢዎችም አድማውን በመቀላቀል ሱቅና መደብራቸውን የሚዘጉ ነጋዴዎች ቁጥራቸውም እየጨመረ ነው። በተለያዩ የሀገሪቱ አካባቢዎችም እንደዚሁ አዝማሚያው እንዳለ እየተገለጸ ይገኛል። የመርካቶንም ጉዳይ እናነሳለን። በትላንትናው ዕለት የሕዝብ ተወካዮች ምክር ቤት አንድ አዋጅ አጽድቋል። የሲቪል ሰርቪስ አዋጅ ነው። አዋጁ መነሻ ምክንያቱ ሲቪል ሰርቪሱ በአንድ ብሔረሰብ የተያዘ ነው የሚል ነው። ይህን ላይም አስተያየት የምንሰጥበት ይሆናል። ሌሎች ጉዳዮችም አሉ። ከዕለቱ የአንከር የመረጃ ክፍለ ጊዜ ጋር አብራችሁ እንድትቆዩ የምንጋብዘው እኔ መሳይ መኮንን ከዚህ ከዋሽንግተን ዲሲ፣ መስፍን አማን ከኔዘርላንድ አምስተርዳም በጋራ በመሆን ነው። መልካም ቆይታ። ጤና ይስጥልኝ መስፍን።
መሳይ እንዴት አለ? ሰላም ነው ወይ? እንዴት ዋል?
በጣም ደህና ነን። እንግዲህ ያው የኢትዮጵያ ጉዳይ የሚያስጨንቅ የሚያስጠብብ መሆኑ አሁንም ቀጥሏል። ዛሬ ደግሞ ከትላንት አንስቶ የተጀመረ አንድ አጀንዳ አለ በስፋት እየተቀነቀነ የሚገኝ። በእርግጥ ድርጊቱ ዘግናኝ ነው። ድርጊቱ አሰቃቂ ነው። እንደ አንድ ኢትዮጵያዊ ማሰብ የሚከብድ ድርጊት ነው የተፈጸመው። ነገር ግን ከዚህ ጀርባ አሁን እየተደረገ ያለውን ነገር ስናየው ምንድን ነው የታሰበው? ምንድን ነው? እንኳን ዘንቦብሽ እንዲያውም ጤዛ ነሽ አሉ። እንኳን ይችን ነገር አግኝተው ይቅርና በፊትም ሲያስቡ የነበሩት ነገር አለና አሁን በስፋት ጉዳዩን አንስተው በየዩኒቨርሲቲው ሰልፍ ማድረግ፣ በተለያዩ ማህበራዊ መድረኮች በኦሮሚያ ክልል የሚገኙ ማንነትን መሰረት ያደረጉ ጥቃቶች እንዲከፈቱ የሚቀሰቅሱ መልእክቶች በስፋት እየሰማን ነው የምንገኘው። አዎ ድርጊቱ ያስቆጫል፣ ያሳዝናል። ባይፈጸም ብለን ከምንመኛቸው በኢትዮጵያ የቅርብ ጊዜ ፖለቲካ ውስጥ መፈጸም የሌለባቸው ድርጊቶች ከምንላቸው አንዱ ነው። ግን ደግሞ የተሰጠው ምላሽና በተለያዩ ወገኖች እየተደረገ ያለው ነገር እጅግ ያሳስባል። ምን እየተደገሰ እንዳለ፣ ምን እንደታሰበ፣ በአገዛዙ መንደር ምን እንዳለም የሚያመለክት ነው። ለማንኛውም ከትላንት ጀምሮ የተናፈሰው ነገር አለ። በሰሜን ሸዋ ደራ የተፈጸመ ግድያ ነው። በስለት እንደው ለመናገርም የሚከብድ ነው። በዛ መጠን የሰው ልጅ ሲገደል የሚታይበት ዘግናኝ ቪዲዮ በቪዲዮ እየቀረጹ ነው። አንድን ማህበረሰብ፣ የኦሮሞን ማህበረሰብ ባልተገባ ስም በዛ ስም መጥራት ትክክል አይደለም፣ ያን ማህበረሰብ እንደዛ መጥራት አይገባም የሚለው ነገር አጠቃላይ ስምምነት ባለበት ሁኔታ፣ ነገር ግን ስሙን እየተጠቀሙ ግድያውን የፈጸሙ ወገኖች በፋኖ የተፈጸመ አድርገው ደግሞ በሌሎች ከፍተኛ የሆነ ቅስቀሳ እየተደረገ ነው። ይህንን ቅስቀሳ በመምራት ረገድ የኦሮሚያ ሚዲያ ኔትወርክ የሚባል አለ። ይሄ ሚዲያ ኔትወርክ ታስታውሳለህ፣ በሀጫሉ ግድያ ጊዜ ከፍተኛ የሆነ የእልቂት ጥሪ በማስተጋባት ከአየር ላይ እንዲወርድ የተደረገ ነው። አሁን አጋጣሚውን ተጠቀመ። ሚዲያውን የሚመለከተው ሰው ብዙም አልነበረም። ይችን አጋጣሚ ተጠቅሞ ቀና ለማለት እየሞከረ ነው። ለማንኛውም መስፍን እንዴት እየተከታተልከው ነው? ከትላንት ጀምሮ አየሩ ጤናማ አይደለም።
መሳይ በጣም አመሰግናለሁ። አይ ያ መጀመሪያ ቅድም እንዳልከው ነው። እንዲህ አይነት ድርጊት ማንም ይፈጽመው ማንም በሁሉም አይነት መንገዶች መወገዝ ያለበት። ይሄ ምንም ይሄ ኢትዮጵያዊ ጨዋነት የሚባለውን ሰብአዊ ነው። በቃ የመጨረሻው የሰውን የመጨረሻ የሞራል እንትን የሚፈታተን ድርጊት ነው እና የሚወገዝ ነገር ነው። የሚወገዝ ነገር ነው።
የድርጊቱ ፈጻሚዎች መንግስት ህግ ማስከበር ካለበት የድርጊቱ ፈጻሚዎች ግለሰቦችም ከሆኑ ቡድኖችም ከሆኑ አጣርቶ እነዚህ ናቸው፣ እነዚህን አድነን እንደዚህ እናደርጋለን ብሎ መንግስት ግልጽ የሆነ ለህብረተሰቡ መረጃ የሚሰጥ እንትን ማድረግ አለበት። ነገሩን ግልጽ ማድረግ አለበት መንግስት ብቻም ሳይሆን አሁን ባለው ሁኔታ እንዲህ አይነት ነገር በነገራችን ላይ ሲከሰት ይሄ መጀመሪያው አይደለም። እንዲህ አይነት ነገር ተከስቶ ከዚህ በኋላ ደግሞ የሚከተለውን ነገር እንዳየነው ነው። ሻሸመኔ ላይ አይተናል። አሁን የጠራኸው ሃጫሉ ሁንዴሳ የሚባለው ዘፋኝ ከሞተ በኋላ የተፈጸመው ነገር አይተናል። እና እንዲህ አይነት ነገር ሊደገም የሚችልበት እድል በጣም ሰፊ ስለሆነ መንግስት ወጥቶ ህዝቡን የሚያረጋጋ፣ ይሄ የጽንፈኛው ኃይል ይሄንን አጋጣሚ ተጠቅሞ ነገሩን አባባሽ የሆኑ ድርጊቶች እንዳይፈጠሩ የማረጋጋትና ነገሩን ግልጽ የማድረግ ነገር ስራ መስራት አለበት። ግን እስካሁን እንዳየነው almost አሁን አንድ ቀን እያለፈው ነው። በመንግስት በኩል ያለው ዝምታ በራሱ የሚናገረው ነገር አለ። ብዙ ነገሮች እንድጠረጥር የሚያደርግ ነገር አለ። ይሄ በጣም በጣም እኔ አሁን ወደ ፋኖችን ስመጣ የምናየው ነው። የሚይዟቸው ምርኮኞች እንዴት እንደሚያስተናግዱ፣ በሚንቀሳቀሱባቸው አካባቢዎች ላሉት ለነዋሪዎች እንዴት በእንክብካቤ በጥሩ ሁኔታ ከህብረተሰቡ ጋር መልካም ግንኙነት እንዳላቸው እንትን ያለ ነው። እና ይሄ በጣም ወጣ ያለ ምናልባት የፋኖ አሁን ብዙ አሁን ድምዳሜ ላይ ባንደርስ ጥሩ ነው፣ ግን ግምታችንን ነው። ከፋኖ ውጪ የሆነ ኃይል ኢትዮጵያ ውስጥ አሁን ያለውን የፖለቲካ ሁኔታ ትኩረት ለማስቀየር ተብሎ የተደረገ ድርጊት ሊሆን ይችላል የሚል ትልቅ ግምት አለኝ በእኔ በኩል ማለት ነው። ግን ምን መሰለህ፣ ወደ እንትኑ ስንመጣ ይሄ ነገር ተለመደ። ይሄ እኮ የመጀመሪያው አይደለም። አሁን እኔ ለምን እንደዚህ በጣም እንትን እንደሚል አይገባኝም እንጂ ሻሸመኔ ነው የት ነው አርሲ ነገሌ ነው አይደለ? ልጁን ዘቅዝቀው በሳት እያቃጠሉ ራቁቱን አድርገው በቢላ ሲተለትሉት የታየበት አንድ ቪዲዮ ፎቶ ነበር። ባለፈው like ወር ነው 2 ወር አካባቢ ምዕራብ አርሲ ምስራቅ አርሲ ነው መሰለኝ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 270 ሰዎች በተለያየ መንገድ ግማሾቹ ታርደው ማለት በቢላዋ ታርደው አልቀዋል ብላ ሪፖርት አቅርባለች። አሰቦት ገዳም ነው የት ነው እዚህ ዝዋ እንትን ያለው አቡነ ገብረ መንፈስ ቅዱስ ዝቋላ ገዳም እዛ የተፈጸመውም ነገር አለ። ሌሎችም ነገሮች አሉ እና እንዲህ አይነት ነገሮች ሲከሰቱ ማውገዝ ያለብን እንደ ሰው ማለት ነው ማውገዝ ያለብን ድርጊቱን ነው። እገሌ ፈጸመው ሲፈጽመው ዝም የምንል ከሆነ ሌላ ደግሞ ሲፈጽመው በቃ እንደዚህ በጣም ከእንትኑ ውጭ out of proportion ከእንትኑ ውጭ አውጥተን የምናጯጯኸው ከሆነ ሌላ ፖለቲካ ዓላማ አለው ማለት ነው። አሁን የምናየው ነገር እሱን ነው። በነገራችን ላይ እኔ አሁንም እኔ ምንም አለምንም እንትን ማለት ነው እንዲህ አይነት ድርጊት መወገዝ አለበት። ድርጊቱን የፈጸመው ማንም ይሁን ማንም ሕግ ተከታትሎ ቅጣት ሊሰጠው ይገባል የሚል እምነት አለኝ። ነገር ግን እንዲህ አይነት ነገሮች ኢትዮጵያ ውስጥ መፈጸም የጀመሩት ይሄ የመጀመሪያው አይደለም፣ ተለመደ። ምልህ እኔ በጣም አዝናለሁ። ይሄ እንግዲህ ብዙ የሚባልለት ማህበረሰብ ነው ኢትዮጵያ ውስጥ ትልቁ እሴታችን ይሄ ማህበራዊ መስተጋብሩ፣ አብሮ መኖር፣ መከባበሩ፣ ለሰው ልጅ ክብር መስጠቱ የነበረው ነገር ነው። ኢትዮጵያ በጣም ብዙ እንትን የሚባልበት ነው። አሁን ያ ጠፍቶ እንደዚህ አይነት cowardice ጭካኔው ምልህ የሰው አይምሮ እኔ አሁን ምልህ እንስሳ ማረድ እንኳን በጣም የሚያሳሳበት ወቅት ላይ በደረስንበት ሰዓት ላይ የሰው ልጅ በዚህ ደረጃ በአሰቃቂ ደረጃ በስለት አንገት መቁረጥ በጣም እንትን የሚል ነገር ነው። ይሄንን ግን አሁን ችግሩ እኮ እንትኑ አይደለም እኮ ከዚህ የፖለቲካ ትርፍ ለማግኘት ከዚህ እንዲህ ካለ አስቀያሚ ነገር የፖለቲካ ትርፍ ለማግኘት ጽንፈኞች እየሮጡ እየሄዱበት ያለው መንገድ ነው። ሌላው አደገኛ መንገድ በነገራችን ላይ የሚቀጥሉት ምናልባት ዛሬ የዩኒቨርሲቲ ተማሪዎች ሰልፍ ወጥተዋል። ነገ ከነገ ወዲያ ደግሞ በአንዳንድ አካባቢዎች በመቶዎች የሚቆጠሩ ልክ ሻሸመኔ ላይ እንደተደረገው በመቶዎች የሚቆጠሩ ንጹሐን ዜጎች፣ ንጹሐን እንግዲህ በእነሱ እንትን አማሮች ሊጨፈጨፉ የሚችሉበት እድል በጣም ሰፊ ነው። እዚህ ላይ ነው የመንግስት intervention ጣልቃ ገብነት አስፈላጊ ነው የምለው ማለት ነው። የሚገርምህ እኔ አሁን በጣም እንትን እነዚህ አሁን ወጥተው እንተነትናለን ጉዳዩን እናብራራለን የሚሉ ሰዎች ገና እኮ ፈጻሚው በደንብ ባልተጣራበት ሁኔታ ግለ እንትን አይደለም ተጠያቂ የሚያደርጉት እነ እንትናን ነው። By the way ተጠያቂ የሚያደርጉት ህዝብን ነው። ህዝብን ተጠያቂ ለማድረግ ነው እየተሮጠ ያለው። ይሄ አንድ ግለሰብ ሊፈጽመው ይችላል፣ ወይም ደግሞ አንድ የሆነ በጣም fringe የሆነ ቡድን ሊፈጽመው ይችላል፣ ወይም ደግሞ በሌላ መንገድ ሊፈጸም ይችላል።
ግን እንዲህ አይነት ይሄንን ወንጀል በተፈጸመበት እንትን አይ እንዲህ የፈጸሙት እነገሌ ናቸው፣ የገሌ ህዝብ ነው ብሎ ድምዳሜ ላይ መድረስ በጣም አደገኛ ነው። በነገራችን ላይ genocide ምናምን እኮ የሚደርሰው የሚቀሰቀሰው እንዲህ ባለ ሁኔታ ነው እና በጣም የሚያሳስብ ነገር ነው። በጣም የሚያሳስብ ነገር ነው። ነገር ግን ምን መሰለህ፣ ይሄ እኛም ተገድሎብናል፣ እኛ ሰው ተገድሎብናል፣ እኛም እናደርጋለን ብሎ መሄድ ከተጠያቂነት አያመልጥም። አሁን ባለው ሁኔታ ከተጠያቂነት አያመልጥም። ይሄንን ደጋግመው አድርገውታል። እኔ የምልህ የሻሸመኔውን ድርጊት፣ የሌሎችም በወለጋ፣ even አሁን ምናልባት ከ2-3 ሳምንታት በፊት እዛው ደራ ውስጥ ሼክ ከነ ቤተሰባቸው እንዲያውም ታግተው ገንዘብ ተዋጥቶ ሊከፈል የተባለ ስምምነት የተደረሰበት እንትን ሰውየው ገለዋቸው አስክሬናቸው ነው የተላከላቸው። እና እንዲህ መወገዝ ካለበት እንዲህ አይነት ድርጊት መወገዝ አለበት። Selective የሆነ መርጦ መርጦ ይሄ አንደኛውን አጉልቶ አንደኛውን አጋኖ ማውገዝ አንደኛ ሰብአዊነትም አይደለም፣ ፍትሃዊ ምንም ይሄ ከፍትህም አኳያ ፋይዳው ምንም ነው በነገራችን ላይ። እና እኔም የሚመስለኝ መሰለህ ይሄ ነገር እንዲህ አይነት ነገሮች እየተቀነባበሩ የሚደረጉ ነገሮች ናቸው። በአሁን ባለው የ political tension ብዙ ምክንያቶችን መደርደር ይቻላል። አንደኛው መንግስት አማራ ክልል ውስጥ እያደረገ ያለው እንቅስቃሴ ምንም ውጤት ሊያስገኝ አልቻለም። እንዲያውም ነገሩ በጣም እየባሰ መንግስትን ተስፋ እያስቆረጠ ያለበት ሁኔታ ነው ያለው። ስለዚህ ይሄ እንቅስቃሴ የበለጠ ጉልበት አግኝቶ መንግስትን መገዳደር ከጀመረ መንግስት ከስልጣኑን ሊያጣ መሆኑን ስለተረዳ የሚለው ምንድነው? ይሄው እንዲህ እያደረጓችሁ ነው፣ እኔን ካልደገፋችሁ፣ ከኛ ጎን ካልቆማችሁ፣ ብሔራዊ ውትድርና ወታደር military ውን ካልተቀላቀላችሁ የሚደርስ እጣ ፋንታችሁ ይሄ ነው የሚል መልእክት ነው በነገራችን ላይ። ለዛ ነው በነገራችን ላይ ተጠንቅቀን የፈጻሚውን ማንነት በደንብ ማወቅ አለብን የምንለው። መንግስት ባለ አሁን እየደረሰበት ባለው የፖለቲካ ኪሳራ፣ ወታደራዊ ኪሳራ፣ ኢኮኖሚያዊ ኪሳራ ህብረተ በጣም ተወጥሮ ያለበት ሁኔታ ነው ያለው። ይሄንን የተወጠረ ሁኔታ ለማስተንፈስ እንዲህ አይነት ነገሮች incident ኦችን ፈጥሮ ህብረተሰቡን በዚህ busy ማድረግ ነው። ይኸው አሁን social media የሞላው ይሄ ነው፣ የሞላው ይሄ ነው። ሁለተኛው የምልህ አሁን አዲስ አበባ ውስጥ የተጀመረው በኋላ እንመጣበታለን። የመርካቶ አካባቢ የተጀመረው እንቅስቃሴ ቀላል አይደለም። በጣም በጣም ትልቅ እንትን ያለው ነው። አንደኛ ነጋዴዎቹ ድፍረታቸውን ልናደንቀው ይገባል። Risk ኡን ያለውን አደጋ የመጣው ይምጣ ብለው እንዲህ አይነት ነገር ውስጥ መግባታቸው በኢትዮጵያ አሁን እንዲህ አይነት ስራ ማቆም አድማ የማይቻል ነው፣ የማይቻልበት ደረጃ ደርሷል። እድሜ ለአብይ አህመድ። አፈናው፣ የመንግስት የሚጠቀመው ጭካኔው፣ በብሔር በሃይማኖት የመከፋፈል እንትኑ ባለበት ሁኔታ ያንን ነገር ችሎ በአንድነት ቆሞ ጥቅማችንን፣ ኢኮኖሚያዊ ጥቅማችንን፣ እኛ ብሔራችን ምናችን ምናችንም አይደለም የሚያስተሳስረን፣ ኢኮኖሚያዊ ጥቅማችን የምናገኘው ጥቅም አደጋ ላይ ነው፣ ህልውናችን አደጋ ላይ ነው ብሎ በአንድ ላይ ሆነው መርካቶ በዚህ ደረጃ እንቅስቃሴ መጀመራቸው በጣም የሚደነቅ ነው። ይሄ መንግስትን በትልቅ ስጋት ውስጥ ከቶት ይሄ ነገር በነገራችን ላይ እንደ ሰደድ ሊዛመት ይችላል። ትንሽ ነገር ነው። ከዚህ ቀደም እኮ ብለነዋል። አዲስ አበባ መቼ ሊሆን አዲስ አበባን ብቻ አይደለም፣ በመላው ሀገሪቱ አሁን ያለው የኑሮ ሁኔታ፣ የኑሮ ውድነት፣ የመንግስት በአጠቃላይ መውደቅ፣ fail ማድረግ፣ የመንግስት የሚፈጽማቸው ስህተቶች ምናምን ህብረተሰቡን ጫፍ ላይ ነው ያደረሱት። ትንሽ ነገር ነው፣ ትንሽ trigger ነገር ነው የሚጠበቀው። ስለዚህ ይሄንን የህዝብ መነሳሳት፣ የህዝብ ተቃውሞ በእንትን ለማደባበስ እንዲህ ነገር ተፈጽሟል፣ ኢትዮጵያ ውስጥ እልቂት አለ፣ በቃ ሌላ ነገር እንዳይከሰት የሚል አይነት እንትን ውስጥ ለመክተት የሚደረግ እንትን ነው። እና ብዙ ብዙ
መስፍን እንደው እንዴት ማክሸፍ ይቻላል? ይሄን ነገር ማክሸፍ መቻል አለበት። ከምንም በላይ ለዚህ በዋናነት ኃላፊነት ያለበትም ድርሻውን መወጣት ያለበትም የኦሮሞ ህዝብ ነው። የኦሮሞ ህዝብ እስከ መቼ እንደዚህ እየተንገላታ ይኖራል? በስሙ የሚነግዱ ሰዎች እንዲህ አይነት አሰቃቂ ድርጊት እየተፈጸመ ከሌላው ማህበረሰብ ጋር አብሮ ሀገር ከገነባ ጋር በኢትዮጵያ ታሪክ ውስጥ ጉልህ ድርሻ በመጫወት ረገድ ሁለቱ ማህበረሰቦች ያላቸው ሚና ቀላል የሚባል አይደለም። እሱን ለማደፍረስ እሱን ለመስበር የመጣን እንዲህ አይነቱን አገዛዝ ከማንም በላይ መታገል ያለበት የኦሮሞ ህዝብ ነው። እነዚህ ተማሪዎች እውነት ለመናገር አሁን በየዩኒቨርሲቲው ሰልፍ የወጡት አንደኛ ተዘጋጅተዋል። በነገራችን ላይ script ኡ ተጽፎ ያለቀለት ጉዳይ ነው። Script ኡ ተጽፏል። ድርጊቱ ሲፈጸም action ውሰዱ ተብለዋል። ስለዚህ ወደዛ ነው የገቡት። ይህ ምንም እንትን የሚል አይደለም። በቶሎ በዛ ጥድፊያ ድርጊቱ ገና ተፈጽሞ ጆሮአችን ከመድረሱ በፊት ፋኖ ላይ ደምድመው ፋኖን የፈጸመው ብለው ለመምጣት የፈጠኑበት ድምዳሜ የሚያሳየው የተዘጋጁበት እንደሆነ፣ አቅደው አስልተው የገቡበት፣ ነገሩን ለማደፍረስ በሁለቱ ማህበረሰቦች መሀል እልቂት ለመፈጸም የሚፈልጉ ሰዎች ሰርግና ምላሽ ነው የሆነላቸው። ስለዚህ ይሄን ነገር መክሸፍ አለበት። በቴው ኡርጌሳ የኦሮሞ ፖለቲከኛ በዛ አሰቃቂ ሁኔታ በጥይት ተደብድቦ ሲገደል እነዚህ የዩኒቨርሲቲ ተማሪዎች አልሰሙም ወይ? በተለያዩ የኦሮሚያ አካባቢዎች የኦሮሞ ልጆች በከረዩ እነዛ 16 የከረዩ አባቶች ሲገደሉ ይህንን ዓለም አቀፍ ሚዲያ ነው ያወጣው፣ እኛ አይደለንም፣ የሀገር ውስጥ ሚዲያ አይደለም። ምርመራ አድርገው እነ ሮይተርስ ያወጡት ዘገባ ነው። 16 የከረዩ አባቶች በሽመልስ ትዕዛዝ እና አብይ ሪፖርት እየተደረገላቸው ሲገደሉ የኦሮሞ ተማሪዎች አልሰሙም ወይስ ሀገር ውስጥ አልነበሩም? ብዙ ጥያቄዎች እናነሳለን። ቀደም ሲል አንተ ብላል፣ ወለጋ እኮ እናት በቁሟ ሆዷ ተተርትሮ ሽል ውስጧ ያለው እኮ ጽንስ እንዲወጣ ተደርጎ የሞተችበት ሁኔታ እጅግ የሚያሳዝን ነው። የሰው ልጅ እኮ በግሬደር ታፍሶ የተቀበረበት እኮ አካባቢ ነው ወለጋ። ያ ሁሉ ሲሆን እኮ የሚያወግዝ አንድ ድምፅ አልነበረም። ከዛ አካባቢ ምንም የሚሰማ አልነበረም። ዛሬ ምን ተፈጥሮ ነው? አዎ ድርጊቱ ዘግናኝ ነው፣ መደገም የለበትም። በልኩ ልናወግዘው ይገባል። ነገር ግን ይሄ መርጦ ማልቀስ ተገቢ አይደለም። ሀገር አያድንም። ያኔም ሲፈጸም አሁንም ሲፈጸም ማውገዝ ነው የሚገባን። ያ ነው ሀገር የሚያድነው። ቀደም ሲል ያልከው ነው። በዝቋላ እኮ አራቱ አባቶች የተገደሉት አንገታቸው ከሌላው የሰውነት ክፍላቸው እንዲለይ ተደርጎ ነው፣ ታርደው ነው። ያ ግፍ ተፈጽሟል። በምዕራብ አርሲ፣ በምስራቅ አርሲ በየጊዜው ነው የኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን የሚገደሉት፣ ቄሶች የሚገደሉት። ሲገደሉ በጥይት ብቻ አይደለም፣ ሰውነታቸው ተተልትሎ ነው። ይህ ሁሉ እኮ ሲፈጸም አይግድ የለም ቤተክርስቲያኒቱ ጮኸች፣ ብዙ ሰዎች ጮሁ፣ ግን ከዛ አካባቢ የሚሰማ ነገር የለም። ዛሬ ይሄ ነገር ሲፈጸም ግን ሀገሪቱን በአንድ ጣት ለማቆም በዚህ ደረጃ መምጣታቸው ከጀርባው የሆነ ነገር እንዳለ የሚያሳይ ነው። ለማንኛውም መንግስት ዝም ብሏል። አገዛዙ ተመችቶታል። እንዳልከውም ብዙ ነገሮች አሉ፣ ወደኋላ ላይ እንመጣበታለን። እነሱን ማምከን ይፈልጋል። የህዝብ ድምፅ፣ ህዝባዊ እምቢተኝነት እየመጣ ነው፣ ግም ግም እያለ ነው። እሱን ማስቀረት ይፈልጋል። መስፍን፣ እንዴት ነው ማክሸፍ የሚቻለው? ከማን ምን ይጠበቃል?
ዋናው ነገር እንዲህ አይነት ነገር ሲፈጸም የትም ቦታ እንዲህ አይነት አጋጣሚዎች ይከሰታሉ በየሀገሩና ዋናው የፖለቲካ ልሂቃኑ በኃላፊነት የሚገባው ሁኔታ ነገሩን handle ማድረግ ነው፣ መያዝ ነው። በመግለጫ መጀመሪያ ህብረተሰቡን ማረጋጋት ነው። ሁለተኛ ግልጽ የሆነ ሁሉም ሰው ማለት ነው በጋራ ማውገዝ ነው። ማንም ፈጸመው ማንም ማውገዝ ነው። በማውገዝ እንትን solidarity ትብብርን ማሳየት ይሄ ነገር የሚወገዝ ነው። ከዛ ባለፈ ግን ነገሩን ወደ ሌላ ለጥጦ ወደ ድርጊት ወደ በቀል የሚወስድ እርምጃ እንዳይወሰድ ኃላፊነት የሚሰማቸው ካሉ ነው። እስካሁን አላየውም። የኦሮሞ ልሂቃን የምትላቸው፣ የኦሮሞ ሽማግሌዎች የምትላቸው፣ የኦሮሞ አባገዳዎች no ተረጋጉ፣ ቆይ ይሄ ነገር በጣም እንትን ነው፣ መጥፎ ነው፣ ሀዘናችን ነው። ነገር ግን መንግስት ይሄን ነገር አጣርቶ ወይም ደግሞ የሚያጣራ አካል ገለልተኛ አካል አጣርቶ ይሄ ነው ተብሎ ግልጽ መረጃ እስኪወጣ ድረስ እንጠብቅ የሚል መልስ ነው መሰጠት ያለበት። እንዳልከው የዩኒቨርሲቲ ተማሪዎች የምትላቸው እንትና እኮ ብዙ ጊዜ ተናግሯል። ጀዋር እኮ እኔ በአንድ click ነው የማንቀሳቀሳቸው ብሏል። እና አሁን ምናልባት የኦሮሞ ብልጽግና በደንብ በ click ነው በአንድ የኮምፒውተር ምንድን ነው የሚባለው press button ነው የሚያንቀሳቅሳቸው ማለት ይቻላል። እና እንትኑ ድርጊቱን ሳይሆን እነሱ እንትን እያደረጉ ያሉት አሁን ድርጊቱን የፈጸመውን ነው እንትን ማድረግ የሚፈልጉት። አሁን ድርጊቱ ነው አሁን መወገዝ ያለበት። ድርጊቱ ማንም ይፈጽመው ማንም ይፈጽመው ማንም ይሄ ኢሰብአዊ ነው፣ ለህሊና ቀፋፊ ነው፣ መወገዝ አለበት። ኦሮሞ የሚፈጽመው፣ አማራ የሚፈጽመው፣ ትግሬ የሚፈጽመው፣ ሌላም ሰይጣን የሚፈጽመው ምናምን መወገዝ አለበት። አሁን ግን ያለው ነገር ምንድነው መሰለ፣ ምንድነው የ kind of ቅድም ያልከው አሁን ኦሮሚያ ክልል ውስጥ በዚህ በኦነግ ሸኔ ምክንያት በተለያየ ምክንያቶች የኦሮሚያ ክልል ራሱ የኦሮሞ elite የኦሮሞ የፖለቲካ መሪ ብልጽግና የኦሮሞ ብልጽግና ኦሮሚያ ክልል ውስጥ ምናልባት ከዚህ የበለጡ ብዙ ወንጀሎች ፈጽመዋል። አይቆጠርም። አሁን አንዳንዶቹ ጽንፈኞች ጋር አይቆጠርም። ምክንያቱም ወንጀሉ የሚፈጽመው የኛ ነው፣ የኛ ነው ወንጀለኛው ማለት ነው፣ ገዳዩ የኛ ነው። ሌላ ሲሆን ግን ወይም ደግሞ ሌላ ነው ብሎ ሲያስቡ ግን ይሄን ነገር ስበው እነሱ ናቸው ማለት ነገርኩ እኮ ለሌላ genocide፣ ለሌላ ጭፍጨፋ፣ ለሌላ በቀል ነገሩን የማመቻቸት ነገር ነው ያለው። ለዚህ ነው ድርጊቱ እንዲህ ዝም ብለን ድምዳሜ ላይ የምንደርስበት ነገር አይደለም። ከፋኖ ጋር፣ ከአማራ ጋር፣ ከምን ጋር የምናያይዘው ነገር አይደለም። ገና ገና ነው። ማን ነው ማን ነው? በነገራችን ላይ የለም። ማን ነው? በእምነትም በምንም በምንም ባህል ውስጥ የሌለ ነገር ነው። እና ማን ነው እንደዚህ አድርጎ በቪዲዮ ራሱን ቀርጾ ራሱን አጋልጦ እንቂ ነገር የሚለቅ እንትን የሌለ ነገር ነው። እና ሆነ ተብሎ ህብረተሰብ ውስጥ tension ለመፍጠር፣ ህብረተሰብ ውስጥ የሆነ ቁርቋሶ ለመፍጠር የተሰራ የተደረተ ድራማ ነው የሚመስለው። አንደኛ እንትኑ። ሁለተኛ እንዳልኩ ባለፈው ወር እኮ የሰላሌ እዛው ሰላሌ ውስጥ አባቶች ኧረ ሰላም አምጡልን፣ ሰላም ፍጠሩልን ብለው እኮ ጠይቀዋል። መንግስትን ጭምር ማለት ነው። መንግስት ያሾፍባቸው ነበር። እና ለምንድን ነው አሁን የኦሮሞ ወጣት ስለ ሰላም ወጥቶ እንትን የማይለው? አሁን ይሄ ነገር ሲፈጠር በተለይ ደግሞ የዩኒቨርሲቲ ተማሪ የምትላቸው፣ አሁን ይሄ ወያኔ ያቋቋመው 40 ነው 30 ዩኒቨርሲቲ አለ። እንዴት እንደሚገቡም አላውቅም። እና እዛ በቃ ተንጋግቶ ወጥቶ ምናምን እርምጃ ይወሰድልን። በእርግጠኝነት እኮ ነው እነዚህ ልጆች ዛሬ ሰልፍ ወጥተዋል፣ ነገ ከነገ ወዲያ እርምጃዎች እናያለን፣ ተግባራዊ እርምጃዎች እንደ ሻሸመኔው ምናምን። እኔ ሌላው ቅድም ያልጠቀስኩት አንድ ነጥብ፣ ኦሮሚያ ክልል ውስጥ አሁን አንድ ትልቅ ዘመቻ አለ። በነገራችን ላይ ደራን ጨምሮ ማለት ኦሮሚያ ክልል ውስጥ የሚገኙ የአማራ ብሔር ተወላጆች ተመርጠው ትጥቅ እንዲፈቱ እየተደረገ ያለ ዘመቻ ነው። ያ ትልቅ resistance ተቃውሞ ገጥሞታል። ይሄ እንዲህ አይነት ድርጊቶች፣ እንዲህ አይነት ሁነቶች የኦሮሚያ ክልላዊ መንግስት፣ በኦሮሚያ መንግስት ይሄ ሽመልስ አብዲሳ የሚመራው መስተዳድርን በአጠቃላይ አማራው በምንም መንገድ መሳሪያ መታጠቅ አይደለም፣ ምናልባት ክልሉን ለቆ እንዲወጣ የማድረግ ዘመቻ እንዲህ ውስጥ ሊከተው የሚችል እንትን ያለው ይሄን ነገር እያመቻቹ ነው ያለው ሁኔታ ነው። እና እኔ እንዳልኩ የኦሮሞ ልሂቃን፣ ሌሎችም የሀገር ሽማግሌዎች፣ በነገራችን ላይ ይሄ የኦሮሞና የአማራ ብቻ አይደለም። እኔ አንዳንዴ በጣም ይገርመኛል። ይሄ ሌሎችም የኢትዮጵያ ብሔሮች የጉራጌ፣ ደቡብ፣ የትግራይ ምናምን ይሄን ነገር በጣም በጥንቃቄ አይተው ይሄ ወደ escalate እንዳያደርግ፣ እንዳይባባስ በነገሮች በጥንቃቄ ተጣርቶ ፈጻሚው ወገን እስኪታወቅ ድረስ ምንም አይነት ነገር ውስጥ እንዳይገባ ጥሪ ማድረግ መጀመር አለባቸው። ማውገዝ አለባቸው ድርጊቱን። ሁለተኛ ነገሩ ወደ ከፋ ደረጃ እንዳይሄድ ማውገዝ ምንድነው ጥሪ ማድረግ አለባቸው ለመንግስት። ይሄ የምልህ የኦሮሞ የአማራ ምናምን አይደለም። እኔ የምልህ በጣም አዝናለሁ። የኦሮሞ ልሂቃን እኔ የምልህ አንድ አንድ የሃይማኖት አባት ብለው ይሄ ምናምን ጋዳ የገዳ አባ ገዳ ምናምን ትላቸው በላቸው፣ ምሁራን በላቸው፣ አንድ አንድ የነዛም የዝቋላ መነኮሳት፣ የወለጋ እንትን የምናምን የለም፣ ምንም ነገር የለም። በቃ ምንም እንትን የለም። በእርግጠኝነት አሁን ከነገ ዛሬ ወይም ነገ ምናምን ወጥቶ መግለጫ የሚሰጡ አይጠፉም። የለም። ይሄ ግን ይሄ እኮ ሰብአዊነት ይሄ ትምህርት ማወቅ አይደለም በነገራችን። እና ምንድነው መሰለህ፣ በዚህ መንገድ ከቀጠልን መጠፋፋት ነው። ምንም እንትን የለውም እኮ። በዚህ መንገድ ይሄን ነገር ማስቆም ካልቻለ ይሄ ነገር ብልጽግና ከመጣ ጊዜ ጀምሮ እየተለመደ መጥቷል። እየተለመደ መጥቷል። በትንሹ ጀምሮ አሁን አሁን ለምደነዋል። እየተለመደ መጥቷል። ይሄን ነገር ማቆም ካልቻልን እየተላለቀ እየተራረድን ነው የምንቀጥለው። በነገራችን ላይ ማንም አይተርፍም፣ ማንም አይተርፍም። ይሄንን የብልጽግናን አካሄድ ማቆም ካልተቻለ፣ እውነቴን ነው የምልህ፣ በጣም ማቆም ካልተቻለ እንዲህ አይነት ነገር ኢትዮጵያ ውስጥ እኔ አላቅም። በጣም አስከፊ ጊዜዎች አልፈናል። ግን በዚህ ደረጃ አሰቃቂ አስቀያሚ ጭካኔዎችን ያየንበት ጊዜ እኔ አላቅም። በእኔም እድሜ ስሰማም በሰማሁትም እንትን ማለት እና ይሄ በብልጽግና አገዛዝ ውስጥ የተፈጠረ የሞራል መላሸቅ፣ የፖለቲካ አመራሩ በሴራ፣ በተንኮል፣ በደባ ሁል ጊዜ ህዝብን እያናከሰ ስልጣን ላይ ለመቆየት በቃ እንዳልኩ ነው። ውጤት አላመጣም። የአማራ ክልል እየተካሄደ ያለው ጦርነት ውጤት አላመጣም። የፋኖ እንቅስቃሴ በጣም ትልቅ ስጋት ውስጥ ከቶታል። ኦሮሚያ ክልል ውስጥ ምንድነው ወታደራዊ ምልመላ ለማድረግ ተሞክሮ አልተሳካም። በግድም የተሞከረውም ውጤት አላመጣም። ያለው አንደኛው አማራጭ እንዲህ ሰውን በስሜት በጥላቻ ቀስቅሶ በሌላ ወገኑ ላይ እንዲነሳ ማድረግ ነው። እኛ ከሌለን ጠባቂዎቻችሁ እኛ ነን፣ እኛ ነን የምንጠብቃችሁ፣ እኛ ከሌለን እንዲህ ነው የምትሆኑት ነው። በነገራችን indirect መልእክቱ እንደዛ ነው። እኔ ሌላ ይሄ ቅድም ያነሳኸው ሚዲያ እኔ አሁንም ዩቱብ ላይም ካለ ሌላም ላይ ካለ እኔ በግልጽ ጥሪ ተደርጎ እንደውም ዩቱብ ላይ አይደለም ሰዎቹም በህግ ተጠያቂ ሊደረጉ፣ ባለቤቶቹም የቦርድም ይሁን ምንም ይሁን በህግ ተጠያቂ ሊደረጉ የሚችሉበት ሁኔታ መፈጠር አለበት። እነዚህ ሰዎች ከዚህ ቀደም እኔ አስታውሳለሁ፣ ይሄ ማን ነው ዘፋኙ ሃጫሉ የሞተ ጊዜ እኔ like ማታ ነው የተገደለው። በሰዓታት ልዩነት ውስጥ ነው እነ እስቄል እነ ምናምን ገብተው እነሱ ነው by the way ገደሉ፣ ነፍጠኞቹ ገደሉት ሲሉ የነበሩት ታስታውሳል። ምንም ኃላፊነት የማይሰማው እንትን ማለት ነው። በዛ ንግግር ምክንያት በመቶ ምናምኖች ወደ 200 ነው የሚጠጉ ሰዎች ህይወታቸው ነው። አሁንም ተመሳሳይ እንትን ሚዲያ ወጥቶ በዚህ ደረጃ ነገሩን እንደዚህ እየለጠጠው ያለበት ሁኔታ ነው ያለውና እኔ አንዱ ከማውገዙም በተጨማሪ እንዲህ አባባሽ የሆኑ ሚዲያዎችን እርምጃዎችን እንዲቀዘቅዙ፣ ይሄ ነገር እንዲጣራ ከመጠየቅ፣ ከድርጊቱን በሙሉ እንትን condemn ከማድረግ ከማውገዝ ባሻገር ሌሎች ነገሮች እንዳይከሰቱ የማድረግ ስራ መሰራት አለበት ብዬ አስባለሁ። መሳይ።
መስፍን፣ አሁን ካልከው ሚዲያ ሊጀምር፣ የኦሮሚያ ሚዲያ ኔትወርክ ነው። በተመልካች ድርቅ ተመቷልና ምክንያቱም ያው አጀንዳው ሩቅ የሚሄድ አይደለም። አንድ አማራ የሚባል ማህበረሰብ ፈጠረ ማለት እንደ ጠላት አድርጎ ፈጠረ። ያንን ማህበረሰብ ነጋ ጠባ በቃ ሲቀጠቅጥ ነው የሚውለው። ሌላ አጀንዳ የለውም። ጠዋት ስትነሳ አማራ ነው፣ ቤት ሄዳ አማራ፣ ቤት ገባ አማራ ነው። ሌላ አጀንዳ የላቸውም። እዛው ዜና መፈብረኪያ ኩሽና አላቸው። እዛው ዜና ይፈጥራሉ። እዛው ምሁራን የሚሏቸው ምሁራን ገለጹ፣ የዚህ አካባቢ ነዋሪዎች ገለጹ እያሉ እዛው ዜናውን ክሽን አድርገው እየሰሩ እንዲህ አይነት አደገኛ የሆነ የዘር ቅስቀሳ እያደረጉ ነው ያሉት። አማራ ክልልን እንደውም ቀድመው ወደ አራት የሸነሸኑት እነሱ ናቸው። የአገው ክልል ለመፍጠር መከራቸውን እየበሉ ነው። የቅማንት ክልል ለመፍጠር መከራቸውን እየበሉ ነው። የወሎ ክልል ለመፍጠር የማያደርጉት ነገር የለም። ዜና እየፈጠሩ ምሁራን እያሉ እንዲህ አይነት በጣም ኃላፊነት የጎደለው በሕግም በታሪክም የሚያስጠይቅ ስራ እየሰሩ ያሉ ናቸው። ኪሳራ ነው እንደተባለው የራሳቸውም ሰዎች እያዩዋቸው አይደለም። ነጋ ጠባ ጥላቻ ብቻ ነው ከዛ ሚዲያ የምትሰማው። አሁንም የዚህ ዋና ተዋናይ ሆኖ መጥቷል። ስራ የለውም። ከአሁኑ እንደው የመጀመሪያ ዜናውን እንደው ላነብል እችላለሁ። ብዙ ስለ ፋኖ ውግዘት እርግማን ካቀረበ በኋላ የቀድሞ ምክትል ጠቅላይ ሚኒስትር ደመቀ መኮንን የአማራ ማህበረሰብ ባለበት ማስታጠቅ አለብን ብለው በአደባባይ የተናገሩት መረሳት የለበትም የሚሉት ምሁራን ይላል። ምሁራን የሉም፣ ራሳቸው ናቸው እዛ የሚፈጥሩት። አሁን ደመቀ መኮንን ያኔ ሲያስታጥቅ ከአብይ እውቅና ውጪ ነው። ታጥቆም ከሆነ አላቅም። አብይ ሳያቅ ነው፣ እነ ሽመልስ አብዲሳ ሳይፈቅዱ ነው። ሆን ብለው ደመቀ መኮንን አማራ ስለሆነ ይሄ አማራ የሚለው ማህበረሰብ የበለጠ ጥቃት እንዲፈጸምበት የሚያደርጉ ነገሮችን ነው በስፋት በዘገባ በአስተያየት በምሁራን ሽፋን እያደረጉ እያቀረቡ የሚገኙት። ለማንኛውም እንዲህ አይነት ሚዲያዎች መወገዝም አለባቸው። ያኔም የሀጫሉን ግድያ ተከትሎ የተፈጸመውን የበርካታ ንጹሐን የአማራ ተወላጆችን እንደዚህ አይነቱ ሚዲያ ነው ያቀጣጠለው ያባባሰው። መስፍን፣ እንደው ቀደም ሲል ወዳልኩ አይናችንን ማነቅልበት ትግል ተጀምሯል። ያን ትግል ለማደፍረስ ሌላ መልክ ለመስጠት አሁን መርካቶ ደግሞ የተጀመረ ነገር አለ። እንግዲህ የመርካቶ ስኬድ ይዘልቃል። አሁን እንደምንሰማው ከሆነ ወደ ሌሎች አካባቢዎች ተክለ ሃይማኖት፣ አብነት፣ ወደ ሌላው የአዲስ አበባ ክፍልም እየተዛመተ ነው። ሸገር ከተማ ውስጥ ያሉ አንዳንድ ቦታዎች ቡራዩ፣ ሱሉልታ፣ ሰበታ፣ ቃሊቲ እዛም አቃቂ እዛ አካባቢም ተጀምሯል የሚል መረጃ ወጥቷል። ክፍለ ሀገር አካባቢም እንዲሁ ዳር ዳር እያሉ ነው የሚል ነገር አለ። አብይ ደንግጧል። የመርካቶ ሊቀለብሰው የሚችለው አይደለም። በራሱ በማስፈራራትም ይሁን በተለያየ መልኩ ከእጁ ወጥቷል። ብዙ ነገሮች ከእጁ እየወጡ ስለሆኑ፣ ስለዚህ እንዲህ አይነት አእምሮን የሚረብሹ፣ መንፈስን የሚረብሹ፣ በሀዘን ጭው የሚያደርጉ ድርጊቶች እንዲፈጸሙ ከምንም በላይ የሚፈልገው አብይ አህመድ ነው። እዚህ ላይ ነው ጥንቃቄ መደረግ ያለበት። እስቲ ወደ መርካቶ ጉዳይ እንምጣ። መርካቶ ተጀምሯል። ብዙ ብዙ ተገፍተዋል። ከገደፉ አለፈ። የሚችሉትን ችለዋል። ጭቆናውን፣ ጫናውን፣ አጠቃላይ ብዙ ነገሮችን ከቻሉ በኋላ ነው በእሳት ቃጠሎ መጡባቸው፣ ንብረታቸውን አወድሙባቸው ከአንድም ሁለት ጊዜ። ምናልባትም ከዚህም በኋላ ብዙ ልናይ እንችላለን። እንዲሁ ዝም ብሎ ገፍቶ ማፈናቀል የማይችሉት ጉዳይ ሲሆኑ በእሳት ቃጠሎ እያሳበቡ ያው ወዲያውኑ እኮ ነው መግለጫ የሰጠው የአደጋ ስጋትና ስራ አመራር ኮሚሽን፣ አካባቢውን እናለማለን ብሎ መሪ ማነው እቅድ ይዞ መጥቷል። ስለዚህ ተዘጋጅተውበታል። ነገ ከነገ ወዲያ ሌላ ቦታም ቃጠሎ ልናይ እንችላለን። ለዛ ነው ነጋዴዎቹ የመጨረሻው ደረጃ ላይ ደርሰው ሱቃቸውን ዘግተው ተቃውሟቸውን እያሰሙ ያሉት። እስቲ እንዴት ነው እየሆነ እየተከታተልክ ያለው መስፍን?
መሳይ፣ በጣም በጣም የሚገርም ነገር ነው። የሚገርመው ነገር ምንድን ነው? ዝም ብሎ ሳስብበት ነበር። ብዙ ጊዜ ስራ ማቆም አድማ ምናምን የሚካሄደው ወይ በመምህራን ወይም ደግሞ በመንግስት ሰራተኞች፣ ይሄ በዩኒየን በተደራጁ እንትኖች ነው። እና መርካቶ ውስጥ ምልህ ነጋዴው ዩኒየን ነው፣ የሰራተኛ ማህበር ነው ምናምን ነገር የሚባል፣ ግን በቃ ምልህ በሚገርም ሁኔታ በአንድ አይነት መናበብ ምልህ እነዚህ ሰዎች እኮ በቃ ካልሸጡ ካልነገዱ ህይወታቸው እንደቆመ ነው የሚቆጠረው። ግን ምን ያህል የመንግስት አሰራር፣ የመንግስት ሙስና፣ የመንግስት ሌብነት እና ይሄ ንጥቂያ እንዳንገፈገፋቸው የሚያሳይህ ምንድነው? የመጣው ይምጣ ብለው በሚገርም ሁኔታ ማለት ነው ተናበው ከሚሊተሪ ተራ እስከ ጣቃ ተራ እስከ ምናምን ከዳር እስከ ዳር መርካቶ የኢትዮጵያ ኢኮኖሚ ነው ቆመው። By the way መርካቶ ብቻ የለም። By the way መርካቶ ታውቃለህ፣ አዲስ አበባ የኢትዮጵያ ኢኮኖሚ 60 ነው 70% አለ ይባላል። የአዲስ አበባ ደግሞ የኢኮኖሚ እምብርቱ፣ ይሄ የደም heart ኡ ልቡ ያለው መርካቶ ውስጥ። መርካቶ ከቆመ አዲስ አበባ ቆመች፣ አዲስ አበባ ከቆመ ደግሞ ኢትዮጵያ ቆመ ማለት። ግን የእንትኖቹ የነጋዴዎቹ እንትን አንደኛ ከሚችሉት በላይ ሆነባቸው። ምን ያርጉ? ከሚችሉት በላይ ሆነባቸው። በስጋት መኖር፣ በየጊዜው ግብር ይጨመራል። በየጊዜው ደረሰኝ አልተቀበላችሁም። የማይወጣ እኮ ህግ የለም እኮ፣ ምንትን የማይል የለም እኮ። ይሄ እኮ ምን መሰለ፣ መንግስት ስርዓት ለማስከበር ወይም ደግሞ ታክስ ገቢ ለመጨመር ብቻ ሳይሆን እየሄደ ያለው የሚመስለው በተለያየ መንገድ ነጋዴውን አዋክቦ ከዛ ከንግዱ እንትን ለማስወጣት የሚደረግ ዘመቻ እንደሆነ ነው። አሁን አብዛኛው ነጋዴ የተስማማበት ነገር ያ ነው። የመንግስት እርምጃ ገቢ ለመጨመር ወይም ደግሞ የታክስ እንትኑን ለማሻሻል አይደለም፣ ወይም ስርዓት ለማስከበር አይደለም። ነጋዴውን ከጨዋታ ውጪ በማድረግ ሌሎች አዳዲስ ባለሀብቶችን ለመፍጠር የሚደረግ እንቅስቃሴ እንደሆነ ሁሉም ተግባብቷል። ነጋዴ በነገራችን ላይ መርካቶ እኮ ብሔር የለውም። መርካቶ ማለት የትም ቦታ መጥተህ እኔ እንኳን በአይን የማውቃቸው ሰዎች ከሊስትሮነት ተነስቶ ሚሊዮነር ባለ ህንፃ የሆኑት፣ ከኩሊነት ከበርሜል ገፊነት ተነስቶ ትልልቅ ሱቆች ትልቅ ባለሀብት የሆኑበት ቦታ ነው መርካቶ ማለት። በቃ ከየትም ቦታ መጥተህ ከሰራ የሚያልፍበት፣ ምን ይባለው፣ የምትሻሻልበት፣ የምትበለጽግበት ቦታ ነው። የራሱ የሆነ የኢኮኖሚ logic ያለው አካባቢ ነው። የኢኮኖሚ እንትን ያለው አካባቢ ነው እና ይሄንን ነው ለመበጣጠስ መንግስት እየሄደ ያለው። ይሄንን ከመርካቶ አንጻር ብቻ ማየት የለብንም። ይሄ ሌላው በኮሪደር ልማት በገለመሌ በሚባል እንትን አዲስ አበባ ውስጥ እየተካሄደ ያለውን እኔ የምልህ እንትን አይደለም፣ የልማት የምናምን የዘር ማጽዳት ዘመቻ ማለት ትችላለህ። ማጽዳት ነው። አዲስ አበባ ነባር ነዋሪ የአዲስ አበባን ማንነት ማጽዳት ነው። ፒያሳ ሄድ ጸድቷል። ካዛንቺስ ጸድቷል። እነ ቄርቆስ እነ ምናምን እንትን እየጸዱ ነው። አሁን የቀረው ማን ነው? ትልቁ አዲስ አበባን አዲስ አበባ እንትን የሚያደርገው መርካቶ ነው። የቀረው የመጨረሻው እንግዲህ እነሱ የሚሉት የመጨረሻው ምሽግ ሊሆን ይችላል። ስለዚህ መርካቶ ላይ ዘመቻ ነው የተከፈተው። እንዳልከው ነው። እኔ የምልህ ብዙ የሴራ theory ምናምን እንትን ውስጥ መግባት አያስፈልግም። ግን ዝም ብለህ ስታየው ያልተለመደ ሁኔታ ነው እየተፈጸመ ያለው። ይሄ የእሳት ቃጠሎ፣ የመንግስት ተቆጣጣሪ ቡድን እንትን ብሎ የነጋዴዎችን መጋዘን በጉልበት እየሰበረ እቃ ይዞ የሚወስድበት ሁኔታ ማለት ነው። በጣም እንትን የሚል ነገር ነው። Anyways ተጀምሯል። በሚቀድም እንዳልኩ ነው፣ ዩኒየን የላቸውም እነዚህ ሰዎች፣ ግን በቃ በራሳቸው እንትን ተግባብተው በራሳቸው logic ተግባብተው ጀምረውታል። ትልቅ ነገር ነው። በነገራችን ትልቅ አቅም ነው ያላቸው። ይህንን አቅማቸውን ተጠቅመው መብታቸውን አስከብረው ለሌላውም የአዲስ አበባ ሕዝብ ለሌላውም ኢትዮጵያዊ አርአያ መሆን መቻል ነው ያለባቸው። ከዚህ በኋላ ነገሩን back ወደኋላ መመለስ በነገራችን ላይ ትልቅ ዋጋ ነው የሚያስከፍላቸው። ይሄ ማስፈራራት አይደለም። በነገራችን ላይ የመንግስትን እንትን ባህሪ ካየኸው እንዲህ አይነት ነገር ላይ ተለማምጦ የሆነ ነገር ካስጣለ በኋላ በሌላ መንገድ መጥቶ ያ የሚፈልገው ነገር አስፈጽሞ አንተን እንዳትመለስ አድርጎ ነው እንትን የሚል። የጀመሩትን ነገር መቀጠል ነው ያለባቸው። በጣም መርካቶ ትልቅ ነጋዴው ትልቅ አቅም እንዳለው ማወቅ አለበት። መንግስትን ማነቅ ይችላል። በነገራችን ላይ አንቀውታልም፣ አሁን እያነቁትም ነው። ትልቅ panic ውስጥ ነው ያለው። አንቀውታል። ትልቅ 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 ነገር ማድረግ የሚችሉ ነው። ትልቅ ሌላው ምንድነው የኔ እንትን ነው ጀምረውታል። በእውነት ነው የምልህ በትንንሽ ነገር በማስፈራራት እንቶ እሺ ጥያቄያችሁን እንመልሳለን እንኳን ብለው መንግስት እንትን ቢል አምነው መንግስት የሚፈልገው ነገር ውስጥ ከገቡለት አለቀላቸው፣ አለቀላቸው። ይሄ ትልቅ አጋጣሚ ነው። መርካቶን ብቻ ሳይሆን
አብይ ሊመልሰው የሚችል ነገር አለው አሁን ለመርካቶ ነጋዴዎች? ምክንያቱም አብይ ከፍተኛ የሆነ የኢኮኖሚ ጣጣ ውስጥ ገብቷል። አዳነች አቤቤ እኮ 10 ቢሊዮን ብር ነው መሰብሰብ ያለብንን ያልሰበሰብ ነው። ስለዚህ ጉድለት አለ፣ ኪሷ ጎሏል። ኪሷ ሲጎል ደግሞ እንደፈለገች የምትመነዝረው አይኖርም። እንደፈለገች ስትመነዝር ነበረ። ከአዲስ አበባ አልፋ እኮ ሌሎች ክልሎች አቋቋሚ ነው የሆነችው። አዳዲስ ክልል ሲፈጠር ከዛውም መዥረጥ እያደረገች ሄዳ ትሰጣለች። የመርካቶ ነጋዴዎች አሉላት። እንደፈለገች ሄዳ እየጫነች መቀነት እየፈታች የምትሰበስበው ገንዘብ አለ። አሁን ያ ቀርቷል። ምክንያቱም ያፈናቀሉት የቢዝነስ ተቋማት ከአዲስ አበባ፣ ከካዛንቺስ፣ ከአራት ኪሎ፣ ከመርካቶ ያፈናቀሉት አሁን ስራ የለውም፣ የሚከፍለው ግብር የለውም። እነሱ ግብር ካልከፈሉ የአዳነች ኪስ ይጎላል። ስለዚህ ይህንን ማምጣት የሚችሉበት ምንም አይነት ታምር የለም። አብይ እንዴት መልስ ሊሰጥ ይችላል? ምን ብሎ መልስ ይስጣቸው? መልስ ካልተሰጣቸው አድማው ይቀጥላል። አብይ ደግሞ በዚህ ቁመናው መልስ ሊሰጥ የሚያስችል ነገር የለውም፣ ሳንቲም የለውም። ስለዚህ የግድ መንጠቅና ኪስ እያወለቁ እየዘረፉ አሁን በህገወጥ መንገድ የእሱ የጸጥታ ተቋማት እያደረጉት ነው። ደሞዛቸው ዝረፉ ብሏቸዋል። እንደዚህ አይነቱን ነገር ሊመልሰው አይችልም። አንዴ ገብቶበታል ወይ የሆነ ነገር ይፈጠራል እንጂ መፍትሄ ሰጥቶ ነጋዴዎቹ የሚፈልጉትን ምላሽ ሰጥቶ ነገሩን ማብረድና ማቀዝቀዝ የሚችሉ አይመስለኝም። በአንዳች በሌላ ነገር ካልሆነ በስተቀር ምን ሊመልሰው ይችላል ነው?
ምንም ነገር እኮ ይሄ ነገር ስር ነቀል ለውጥ ነው የሚያስፈልገው መሳይ፣ ስር ነቀል የሆነ የመንግስት የስርዓት ለውጥ ነው እንጂ የሚያስፈልገው በቃ እንትኑን እናሻሽላለን ብለው እንኳን ቃል ቢገቡ ማመን የለባቸውም ባይ ነኝ። እኔ እውነቴን ነው የምልህ፣ የመንግስት እንትን ስር ነቀል ይሄንን የአብይ አህመድ አገዛዝን ስርዓት በሆነ መንገድ መገላገል ካልተቻለ መርካቶ በለው ሌላም በለው ምንም እንትን የለም፣ መፍትሄ የለውም። የተጀመረው ነገር በጣም እንትን ነው እንዳልኩ ነው። መርካቶ ትልቅ ጉልበት አለው። መንግስትን እንቅ ማድረግ ይችላል። አሁን እያነቁትም ነው። በነገራችን ላይ ገመዱ እያጠበቁት። እኔ በዚህ ሰዓት እንዲያውም ሌላው ምክሬ ምንድነው? ሌላው አሁን የጠቀስከው ከካሳንቺስ የተፈናቀለው፣ ከፒያሳ የተፈናቀለው፣ ሌላውም የአዲስ አበባ ህዝብ፣ የኢትዮጵያ ህዝብ ይሄንን አጋጣሚ ተጠቅሞ ከመርካቶ ጋር ተባብሮ ይሄንን አድማ መቀላቀል መቻል አለበት። በነገራችን ላይ ይሄ ዝም ብሎ ዛሬ መርካቶ ሲያድም አንተ ዳር ቆመህ እየተመለከትክ መብትህ ልታስከብር አትችልም። ይሄ መልካም አጋጣሚ ነው። ይሄ መልካም አጋጣሚ ነው። መርካቶ በ risk ወስዶ እንትን ብሏል። የአዲስ አበባ ህዝብ ምናልባት እኔ በግሌ እንትን ነው በጣም ስራ ማቆም አድማ ምናምን ለማድረግ ዝግጅት በቃ የ3 የ4 ቀን ዝግጅት ያስፈልጋል። የሚያስፈልጉ ነገሮችን፣ ምግቦችን፣ ዝግጅት የሚያስፈልጉ የምግብ ሸቀጣ ሸቀጦችን ገዝቶ ቤት አስቀምጦ አንድ ላይ በነገራችን ላይ ሁሉም ሰው በአንድነት ቢነሳ መንግስት እኮ ያኔ ይንበረከካል፣ አይችልም። ችግሩ የሆነው ምንድነው? ዛሬ መርካቶ እንትን ሲል መርካቶን ሌላው ዳር ቆሞ ይመለከታል። ትላንት ካሳንቺስ ቤቱ ሲፈርስ የመርካቶ ዳር ሲመለከት ነበር ብለነዋል እኮ መሳይ። ፒያሳ ዛሬ ይፈርሳል። የመርካቶ የልደታ የምናምን ቆሞ ቆሞ ፒያሳን እኮ አፈረሱት ብሎ ይመለከታል። ነገር ግን እሱ ጋር ነገ ይመጣል ብለን ነበር። ያው እየመጣ ነው፣ የሚቀርለት የለም። ስለዚህ ይሄ እንደማይቀርለት አውቆ ሁሉም በአንድነት ቢነሳ የትም ቦታ በነገራችን ላይ የህዝብ አመጽ፣ የህዝብ መነሳሳት የሚያሸንፈው ሁሉም በአንድነት በአንድ ጊዜ ሲነሳ መንግስት ያን ጊዜ እንትን አይልም። እንትኑም ራሱ እኮ በነገራችን ላይ ይሄ ሰራዊቱም ፖሊስም አድማ በታኝ የምትለውም እኮ ያኔ ህዝቡ እንዳለ ሲነሳ በቃ እንትን ያደርጋል እኮ። ማን ላይ ነው የሚተኮሰው? ቤተሰቡ ላይ ማንንስ ገሎ ማንን ጨርሶ ይችላል? እንትን የሚባል አይደለም። እና ይሄ የመርካቶ እንትን ትልቅ አንድምታ ያለው ነው። በነገራችን ላይ እንትኑንም ራሱ ቅድም ያልኩ አንደኛው unionized ያልሆነ መርካቶ በዚህ ደረጃ ማመጽ መቻሉ ነው። ሁለተኛ ድፍረቶስ ice breaker እንትኑን አይንን የገለጠው በነገራችን ይሄ አሁን የአብይ መንግስት ከመጣ I don't know ስራ ማቆም አድማ አንድ የኢትዮጵያ አየር መንገዶች ሞክረው ብዙ እንትን ብዙም አልሄደም፣ አልገፋም። Impact ኡም ብዙም እስከዚህም ነበር። ይሄ ግን የመርካቶ እንትን ice breaker ገላጭ ነው። መንግስትን በተለያየ civil disobedience በተለያየ መንገድ መቃወም ይቻላል፣ መብትን ማስከበር ይቻላል። ይሄ ነው የጠፋው። ኢትዮጵያ ውስጥ ያሉት ተቃዋሚ ፓርቲዎች አንዳንዶቹም አድርባይ ከገዢው ፓርቲ የበለጠ ቆሽሸዋል። ምንም እንትን ለቃሉ እንትን የለኝም፣ ጸጸት የለኝም። በጣም እንትን ብለው ጭራሽ አብይ አህመድን አታቱርክ ነው የሚል ተቃዋሚ ፓርቲ ያለበት አገር ውስጥ ነው ያለነው። በዚህ ሰዓት በነገራችን ላይ ይሄ ነገር ለምሳሌ ኬንያ happen ቢያደርግ ወይም ደግሞ ሌላ ሀገር happen ቢያደርግ ተቃዋሚ ፓርቲዎች ነበሩ ወጥተው ከጎናችሁ ነን፣ መንግስት ይሄን ጥያቄያቸውን ይመልስ ብለው በመግለጫ ድጋፍ የሚሰጡት። አሁን የትኛው ተቃዋሚ ፓርቲ እኮ የሚባል ነገር የለም። ምን ተቃዋሚ ፓርቲ የሚባል አይደለም። በምንም qualified የሚያደርግ አይደለም። ሌሎቹም ደግሞ ተዳክመዋል እንጂ በዚህ ሰዓት ተቃዋሚ ፓርቲ በሚዲያም ላይ ያለው ኃይል ይሄንን ነገር የበለጠ ስር እንዲይዝ፣ በመላው አዲስ አበባ እንዲሰራጭ፣ ኢትዮጵያ በተለይ አዲስ አበባ ነዋሪ ከቤቱ የሚፈናቀለው፣ የኑሮ ዋስትናው የተናጋው የምኑ አንድ ላይ ቆሞ መብቱን እንዲያስከብር ግፊት የሚያደርግበት ወቅት ነው። የመርካቶን እንትን በጣም በዚህ ደረጃ ነው ማየት ያለብን። አብይ ምንም ሊመልስ የሚችለው ነገር የለም። እውነት ለመናገር ምን ማድረግ ይችላል? ገባ ዝም ብለህ ስታየው እኮ እንትኑ የኢኮኖሚ ቀውሱ በዚህ በኩል IMF ን ሞከረ፣ በዚህ በኩል አረቦቹ ጋር ተሯሯጠ፣ በዚህ በኩል እንትን አደረገ። የሚሸጥ ድርጅት የኢትዮጵያን የቴሌኮሙኒኬሽን መብራት ኃይል ለመሸጥ ሞከረ፣ ገንዘብ ለማግኘት ማለት just እንትን ምንም ሊሆን እንትን አይችልም። አንደኛ ወጪው ከገቢው ጋር የሚመጣጠን አይደለም። ሁለተኛ ኢኮኖሚው እየተንቀሳቀሰ አይደለም። አንዳንዴ እኮ ብድርም ብታገኝ ገንዘብም ቢኖርህ ምናምን ገንዘቡን ብቻ የምታወጣ ብቻ ከሆነ የማታስገባ ከሆነ እንትን ነው እኮ፣ ችግር ነው። አብይ አህመድ ኢትዮጵያ ውስጥ ኢኮኖሚው እንዴት እንደሚሰራ ምንም clue የለውም። በቃ ምንም እንትኑ የለውም፣ idea የለውም። ኢኮኖሚው አሁን በቆመበት ሁኔታ ምንም ነገር ብታደርግ የኢትዮጵያን ችግር አሁን ያለውን እንትን ሊፈታ አይችልም። እና እየባሰ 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 አሁን ጭራሽ እንዲያውም almost መንግስት ኪስ አውላቂ የሆነበት ሁኔታ አሁን እንደዛ ነው። ኪስ አውላቂ ማለት ኪስ ማውለቅ ደረጃ እኮ ነው የደረሱት እኮ ነጋዴዎቹን። አንደኛ ነጋዴ የራሱ የሆነ logic አለው ምልህ። እዚህም አውሮፓም እኮ በነገራችን ላይ አንዳንድ ቦታ ላይ በሻጭና በነጋዴ መካከል የሚደረግ ስምምነት በደረሰኝ ልግዛ አለደረሰኝ ልግዛ እኔና ነጋዴው ነው የምንስማማው። Just እንትን የለውም እኮ በነገራችን ላይ ፀጉር ቤት ሄደህ ቦን ነው የሚባለው እዚህ ሀገር፣ receipt ልቁረጥልህ ይልሃል ወይስ አንተ አይ አልፈልግም ትላለህ። ግዴታ አይደለም። ይሄንን ነገር የምታደርገው በመግባባት፣ በማሳመን እንትን በማድረግ ነው። መንግስት ግን ደረሰኝ ሊያውም እኮ በነገራችን ላይ የሚያሳዝነው ነገር ነጋዴው የዛሬ 6 ወር የዛሬ 5 ወር ገዝቶ ያመጣው መጋዘን ውስጥ ያስቀመጠው እቃ ደረሰኙን ካላመጣችሁ፣ ኢትዮጵያ ውስጥ የትኛው ንግድ ነው እንደዚህ በጣም regulated ሆኖ በሰነድ በምናምን እንትን የሚባለው? በጣም እኮ የሚገርም ነገር ነው። በጣም ከየት አምጥተው ነው እንትን የሚሉት? ኢትዮጵያ ውስጥ በብዙ አይነት መንገዶች እቃዎች ይገባሉ። ነጋዴዎቹ ያውቋታል። እና ለዛ ደረሰኝ አምጥተህ እንትን አድርገህ ምናምን የሚባለው ነገር የለም። እና እኔ የምልህ እኔ የበለጠ ቀውሱን እያጠበቀው መንግስት በራሱ ላይ ያለውን ያን ሸምቀቆ እያጠበቀው የመጣበት ሁኔታ ነው ያለው።
ሌላው እስቲ ምናልባት
መርካቶ የጀመረውን ነገር እንደ እውነቴን ነው የምለው በዚህ ምንም compromise ሳይሆን ወደኋላ ሳይመለሱ መብታቸውን አስከብረው እንዲያውም ሌላውንም አዲስ አበባ ለመብቱ እንዲነሳ እንቅስቃሴ መጀመር አለበት። ሌላው የአዲስ አበባም ይሄ ቤት ፈርሶበት ሱቁ ንብረቱ ተቀምቶ እያለቀሰ ያለውም አሁን ነው ወቅቱ፣ አሁን ነው ወቅቱ፣ መነሳት ነው ያለበት። በዚህ ሰዓት ተቃዋሚ ነኝ የሚል፣ የሚዲያ ባለሙያ ነኝ የሚል ይሄንን ነገር የበለጠ እንደው ትክክለኛ እንትኑ እንዲያደርግ መስራት አለበት። መሳይ።
መስፍን፣ ወደ እሱ ልመጣ ነበረ። አንደኛ እንደው በቅድሚያ የብልጽግና እኚህ የዲጂታል ሰራዊቶች ምን እያደረጉ ነው አሁን ሰሞኑን የሚለውንም ነገር ትንሽ ፈተሽ ማድረግ ይገባል። ይሄ የምንድን ነው የመከላከያ ሰራዊት የክብር አባላት አጀንዳ ተሰጥቷቸዋል። አንድ አይነት አጀንዳ ነው። አንደኛው ይሄ የምንድን ነው የፋኖ document ነው የሚል የት የት እንደተጻፈ እዛው እነ ሽመልስ አብዲሳ ይሁን እነ ዳንኤል ክብረት ቢሮ የተጻፈ አንድ የፋኖ ሰነድ ብለው እሱ ላይ ሙዝዝ ብለው ትንታኔ ሲሰጡ እያየን ነው። ግድ የለም፣ እውነቱ መሬት ላይ ያለ ስለሆነ የሚሸወድ ወይም ደግሞ በዛ የሚደናገር አይኖርም። አንድ እሱ ነው ሰሞኑ የያዙት። ሁለተኛ እቺ የሰላሌዋ ጉዳይ መታለች። የደራው ጭፍጨፋ መጥቷል። አሁን ፋኖ የሚጠለጠልበት ወርቃማ አጋጣሚ አገኘን ብለው ጠዋት ተነስተው ፋኖ መዘንጠል ቀኑን ሙሉ ሲራገሙ የሚውሉበት ሁኔታ ነው ያገኙት። ምንም የሚመጣም ነገር የለም። ፋኖ አስመስክሯል። እንኳን አይደለም ሄዶ አስሶ ሰላማዊ ሰው መግደል ይቅርና ሊገሉት የመጡትን የመከላከያ አብይ አህመድ ሰራዊትን ተንከባክቦ፣ እግር አጥቦ፣ ልብስ ቀይሮ፣ የቀመሉትን ልብሳቸውን አቃጥሎ አዲስ ልብስ አልብሶ፣ እንጀራ እንግዲህ እንጀራ ሳይበሉ ወራት ምናምን ዓመት የቆጠሩ ሁሉ ይኖራሉ። ምንድነው በኮሾሮና በዚህ በስቃጥላ ሆዳቸው የደረቀ ለነሱ ለስለስ ያለ እንጀራና ወጥ ሰርቶ አብልቶ ተንከባክቦ ያለ ፋኖ እንዲህ አይነት ድርጊት ሊፈጽም እንደማይችል ልቦናቸው ያውቁታል፣ በደንብ ያውቁታል። ስለዚህ ቢራገሙ ምን ቢሉ already አንዴ ፋኖ ማን እንደሆነ የተመሰከረ ስለሆነ የሚያመጡት ነገር የለም። ግን ወደ አዲስ አበባ ጉዳይ እንምጣ። ምን ይጠብቃል? አሁን እኛ እኮ የሆነ ነገር እስኪ እንትን እስኪል እየጠበቅን ነው። በቃ ጫፍ ላይ ነው ያለ ነው። የሆነ ቦታ ከተጀመረ እንቀላቀላለን እያለ ሲፎክር ያለው ማህበረሰብ ታዲያ የት አለ? ይኸው እኮ መርካቶ ነጋዴዎች ጀመሩት፣ በጀግንነት ጀመሩት። ታዲያ የት አለ? እዛ በየቤትህ አመፅ የት አለ ብለህ ስታስስ ስታጠና የምትውል የአዲስ አበቤ ይኸው አመፁ ተጀመረልህ። አንተም በድርሻ በደል አለ። በደል እንደውም ለሌላው ይተርፋል። አዲስ አበባ ላይ ያለው በደል ጭቆና ለሌላውም ይተርፋል፣ እንኳን አይደለም ለአዲስ አበባ። በቃኝ ለማለት ይህን መንግስት ለማውገዝና ለማስወገድ በቂ ምክንያት አለና የታለህ የሚል ጥያቄ እናቅርብለት እስቲ መስፍን።
እኔ የምለው ምንድነው መሰለ፣ እኔ አሁን አብዛኛው ሰው የሚፈራበትን ምክንያት እንትን ስል እንዲህ ነገር ውስጥ ብገባ ይሄን አጣለሁ የሚል ነገር ነው አንደኛው አንዳንዶቹ የሚያቀርቡት ምክንያት ማለት ነው። ግን አሁን ኢትዮጵያ ውስጥ ስታየው ምንም የምታጣው ነገር የለም። ምንም። በነገራችን ላይ በቃ ሁሉ ነገር እኮ አጥተሃል፣ ቤትህን አጥተሃል፣ ንብረትህን አጥተሃል። መንግስት እኮ በነገራችን ላይ አሁን ባለው ሁኔታ በፈለገው ሰዓት መጥቶ ይሄን ቤት ለልማት እፈልገዋለሁ፣ ኮሪደሩ በዚህ በኩል ያልፋል ካለ ምንም እንትን የለህም፣ መብት የለህም እኮ። ምንም እንትን የለም። በቃ ተነስቶ መሄድ ነው። ካሳ ከሰጠ ሰጠ፣ ካልሰጠ አልሰጠ፣ እያለቀስክ መሄድ። እና እንዲህ ነገር ውስጥ ብገባ ይሄን አጣለሁ፣ እንዲህ አደርጋለሁ የሚለውን logic ምንም የሚታጣ ነገር የለም። እንዳልኩ ነው። እኔ ነገሮችን በቃ ለሌላው የመጣው መዓት እኔን ያልፈኛል፣ ሌላው ላይ እየደረሰ ያለው ችግር እኔን ትንሽ ይነካኛል ብሎ ይሄ ብልጣብልጥነት መቆም አለበት። ብልጣብልጥነት መቆም አለበት። ቅድም እንዳልኩ ነው፣ ቀላል ነው። ሁሉም በአንድ ጊዜ መነሳት ከቻለ መንግስት ምንም ማድረግ አይችልም። በቃ ምንም ማድረግ አይችልም። Paralyze ነው የሚሆነው። ችግሩ ምንድነው? ይሄኛ አሁን መርካቶ ሲነሳ ሰበታ ያለው እንትን ልደታ ያለው ምን ያለው ምናምን ነገር ዝም ብሎ ቆሞ ያለ የት የት እስቲ ቆይ እንትን ምናምን፣ no, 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 this is the moment። መጠበቅ ያለብህ አይመስለኝም። ተመልከት፣ ይሄ ሸገር ከተማ የሚባል የኦሮሚያ ክልላዊ መንግስት የኦሮሞ ብሔረተኞች አዲስ አበባን ለመክበብ ብለው ኦሮሞን ብቻ settle አድርገው የፈጠሩት ከተማ ነው። በዛ ዙሪያ ያሉ ነጋዴዎች የነሱ ደግሞ ሌላ ነው። በየሳምንቱ በየቀኑ የኦህዴድ የኦሮሞ ብልጽግና ፓርቲ ደረሰኝ የተለያየ ደረሰኝ ይዞ እየመጣ ለሚሊሻ፣ ለመከላከያ፣ ለወጣቶች ማደራጃ፣ ለብልጽግና በዓል ምናምን ድምቀት በቃ ሰለቸን። በቃ ከምንችለው በላይ እኛ ወጪ ሰለቸን፣ መንግስት የሚጠይቀው በተለያየ receipt ኦች ሰለቸን ብለው፣ በነገራችን ላይ በጣም እኮ የሚገርም ስርዓት አልበኝነት ነው ያለው። ተነስተዋል። ያ ኦሮሚያ ክልል ይሄ አዲስ አበባን እንደ ቀለበት ለመክበብ ብሎ የፈጠረው እንትን ማለት እዛ በተነሳበት ሁኔታ አንተ ቤት ፈርሶ ምንድን ነው የምትጠብቁ? ማለት እኔ አንዳንድ እንትን ነኝ፣ ቤት ፈርሶ አንዳንዶቹ እኮ አንድ ሁሌ strike የሚነካኝ ነገር አለ። ልጅቷ ከትምህርት ቤት ስትመለስ ቤታቸው ፈርሶ ስትፈልግ የነበረችበት አንድ ፎቶ ነበር። እና በዚህ ደረጃ እኔ የምልህ ከዚህ የበለጠ መዋረድ፣ ከዚህ የበለጠ ማጣት፣ ከዚህ የበለጠ መጎዳት አይመጣም። በዚህ አጋጣሚ መርካቶ ተጀምሯል። ሌሎችም አሁን እየተከተሉ ነው። እነ ተክለ ሃይማኖት፣ እነ አብነት፣ እነ አውቶቢስ ተራ ተቀላቀል፣ አንድ ላይ አድርገው እንትን በለው። አንድ ላይ ከሆናችሁ መንግስት አዲስ አበባ 6-7 ሚሊዮን ሰው አለ። ምንም ማድረግ አይችልም። መቼም ገሎ አይጨርሳቸው። እንትኑም security ውም እንትን ይሆናል። ገባ? አንድ ላይ ከሆነ security ውም መቆጣጠር አይችልም፣ መቆጣጠር አይችልም። ይሄንን አቅም የህዝብ አቅም ህዝባዊ አቅም የሚባል ነገር አለ። በነገራችን ላይ ትልቅ ትልቅ power ነው people power የሚባል ማለት። ይሄንን ህዝባዊ አቅም መጠቀም መቻል ያስፈልጋል። አትጠባበቁ፣ አትጠባበቁ። ለምን ትጠብቃለህ?
ጀምረው አንተ። እውነቴን ነው የምልህ። ምናልባት ሆኖስ ከአንተ ጎን ያለው ጎረቤት አንተን እየጠበቀ ሊሆን ይችላል። አንተ ብድግ ስትል እሱም ብድግ ይላል። ገባ የምልህ? እኔ እኮ ይገርመኛል። የኛ ሰው ሃይማኖተኛ ነኝ ይላል እና በሃይማኖትም እኮ እኔ ወንድሜ ጠባቂ ነኝ ነው የሚባለው እንጂ እኔ ራሴ ጠባቂ ነኝ አይባልም። በጣም ራስ ወዳድነት ምናምን ይሄ ስር የሰደደ ራስ ወዳድነት ስላለ ነው። ምንም እዛ ሰው እየተገደለ እያለ፣ እዛ ጎረቤቱ ቤት እየተፈናቀለ እያለ አይ እኔ ጋር ካልመጣ ምናምን ብለህ የምትቀመጥበት ሁኔታ አለ። እኔ ይሄ መልካም አጋጣሚ ነው። እውነቴን ነው የምልህ። ይሄ አሁን የመርካቶ ችግር፣ የቤት ማፍረሱ ችግር የምኑ በዚህ በመለስተኛ በጥገናዊ መሻሻል ወይም ደግሞ መንግስት በሚገባው ቃል የሚለወጥ ነገር የለም። መንግስት ራሱ ስር ነቀል በሆነ ሁኔታ መቀየር ካልቻለ፣ አብይ አህመድ የሚባል እብድ፣ አብይ አህመድ የሚባል incompetent፣ ብቃት የሌለው ምንም፣ እኔ የምልህ I think አሁን ነጩም ጥቁሩም የተስማማ ይመስለኛል። ምንም ምንም የዲፕሎማ የውስጡንም የውጩንም መምራት የማይችል፣ ምንም አገር መምራት አይደለም። በነገራችን ላይ ትንሽዬ ቀበሌ ብትሰጠው ምናልባት ከዚህ የበለጠ mess ሊፈጥር የሚችል ሰው። ይሄንን ሰውዬ እኔ በነገራችን ላይ አብይ አህመድ አብይ አህመድ የምንለው አገዛዙ፣ አሁን ያለው አገዛዝ ከመቼውም ጊዜ የበለጠ በአንድ ሰው ህልውና፣ በአንድ ሰው ሰብዕና ላይ የተንጠለጠለ ስለሆነ ነው። እንደው ስሙ ስለሚያምረ ምናምን አይደለም፣ ወይ ደግሞ እሱ እንትን ለማድረግ አይደለም። አብይ አህመድ የምንለው በነገራችን ላይ ኢትዮጵያ አሁን ባለው የብልጽግና የ power structure፣ የፖለቲካ አወቃቀር አብይ አህመድ ያልባረከው፣ አብይ አህመድ ይሁን ያላለው ምክክር ሁላ የሚባልም ነገር የለም። በቃ ብልጽግና ፓርቲ እኮ የሚባል ነገር የለም። አብይ እና የዚህን የአብይ አህመድን አገዛዝ ማስወገድ ካልተቻለ፣ አይ በቃ መርካቶ መንግስት የእፎይታ ጊዜ እሰጣለሁ ወይም ደግሞ በቃ እንትኑን የጣልኩትን እንትን አነሳለሁ ብሎ እንትን ካለ በጭራሽ አለቀልህ አለቀልህ። እኔ የሚገርምህ እንትን ምንድነው ከንቲባው አስተናገር ሰምቼ ነበር። አይ አሁን ለመከፋፈል ደግሞ አዲስ ሀሳብ አምጣለች። ይሄ ታክስ የሚከፍልና ታክስ የማይከፍል ነጋዴ አለ የሚባል ነገር ነው እና እሱም በሌላ መንገድ የምታስተካክለው በንጥቂያ አይደለም። ካለም ማለት ካለም በንጥቂያ አይደለም፣ በጥናት ነው። እኔ እስካሁን ብልጽግና የሰራቸው ስራዎች እንኳን ጥናት ቀርቶ እኔ እንደው ጤነኛ ሰው የሚያያቸው አይመስለኝም። እንኳን ምሁራን ባለሙያዎች አጥንተው ያቀርቡት proposal ቀርቶ ጤነኛ ሰው፣ ጤነኛ የኢኮኖሚ logic የሚገባው ሰው ያቀረበው እንትን አይመስለኝም። ምናልባት እነዚህን የመርካቶ ነጋዴዎችን እንዳልኩ ነው። መርካቶ ብሔር የለውም። መርካቶ ራሱ ሃይማኖት የለውም። በአፍሪካ ትልቁ open market ነው፣ ትልቁ ገበያ ነው። ማንኛውም ከኢትዮጵያ የትኛውም ዳርቻ መጥቶ ማንኛውም ሰው ትንሽ ነገር ጀምሮ ትልቅ ነገር መሆን የሚችልበት አካባቢ እና እዛ ውስጥ የምታድገው የራሱን የመርካቶ logic ተከትለህ ነው እንጂ መንግስት አሁን ለምሳሌ ባለሀብቶች አምጥቶ የሚፈልጋቸውን ሰዎች ገንዘብ ሰጥቶ ነጋዴ ሊሆን አይችልም። በነገራችን artificial ነው ባለ ከተፈጥሮ ጋር፣ ከመርካቶ ተፈጥሮ ጋር የሚጋጭ ነገር ነው፣ የሚሳካ አይደለም። አይችሉትም። እንደዛ መርካቶ እንዴት እንደሚሆን እርስ በርስ እኮ ይበዳደራሉ። እቁብ አለው መርካቶ፣ የራሱ financial system አለው። መርካቶ የራሱ ብዙ ነገር አለው። Supply chain ኑ ይሄ አንድ ዕቃ ሲመጣ ሚሊተሪ ተራ እዚህ ቦታ መግባቱ አለ፣ ኔትወርክ አለ፣ የሚግባቡበት እንትን አለ። ያንን እንትን ማድረግ እንግዲህ መንግስት ይሄ እየዘመተ ያለው እንዲህ አይነት ነገር ላይ ነው። ይሄን ለማጥፋት ነው። በነገራችን ላይ ምንድን ነው ምኑን ነው ኮሪደር የምታለማው? ነጋዴዎቹ እኮ ራሳቸው እናልማው መሬቱን ስጡን እያሉ እኮ ነው። ኮሪደር እኮ የምታለማው ነገር እኮ አይደለም። ነጋዴዎቹ እናልማው መሬቱን ስጡኝ ሲባል መንግስት no ሊዙ ይሄን ያህል ነው ብሎ ምልህ በምንም የ economic rationale፣ በኢኮኖሚ ምክንያት ተቀባይነት የሌለው የሊዝ እንትን ያቀርብልሃል እና የትም የማይሄድ ነው። ግን እኔ ዋናው መልእክቴ ምንድን ነው? ቀጥሉበት። ሌላው ይሄ ዳር ያለው መሀል ያለው የአዲስ አበባ ነዋሪ እኔ ይሄ ትክክለኛ ወቅት ይመስለኛል። የመርካቶን ነጋዴዎች እንቅስቃሴ፣ ልብስ ሄደህ እቃህን የምትሸምትበት ገበያ፣ ይህ በአጠቃላይ ህልውና የተንጠለጠለበት ገበያ ነው። መርካቶ ማለት ያ ነው። ያ ብቻ ሳይሆን የአንተም ህልውና በአጠቃላይ ቤት በማፍረሱ ምናምን የተነካ ስለሆነ አንድ ላይ solidarity ትብብር አሳይቶ ይሄንን ስርዓት ስር ነቀል በሆነ መንገድ በመቀየር ነፃነትን ማወጅ ነው የሚሻለው እና ይሄ ነው የምለው መሳይ።
መስፍን፣ ምናልባት ሊያደርግ የሚችለው ነገር ከመሀላቸው እየመረጡ ተናጋሪ ናቸው የሚባሉትን፣ ትንሽ ደፋር ናቸው የሚባሉትን እየመረጡ የማሰር እርምጃ ሊከተል ይችላል። ብዙ ከፋፋይ ነገሮችን እርምጃዎችን ሊወስድ ይችላል። አንዳንድ ነገሮችን ልናይ እንችላለን። ግን ይህንን ገምተው ሊያደርግ የሚችላቸውን እስከ ጥግ የመጨረሻ ሊያደርግ ይችላል የሚሉትን በሙሉ ገምተው ከወዲሁ ተዘጋጅተው መጠበቅ ነው የሚገባቸው። እንዳልከው ወደኋላ ከተመለሱ ምንም ከዚህ በኋላ እንዳይቀና እንዳይሉ አድርጎ ነው የሚመታቸውና ይህንን ታሳቢ አድርገው እንደሚገቡበት እርግጠኞች ነን። በዚህ አንጻርም የአዲስ አበባ ሕዝብ ዝም ብሎ ጭቆናን እየተቀበለ፣ አንዳንድ ጊዜ ዝም ብሎ ተቀብሎ አሜን ብሎ የሚኖር ሕዝብ ነገ ከነገ ወዲያ የሚተነፍሰውንም አየር እየመተረ ሲሰጠው፣ እየለካ ሲሰጠው እሱንም አሜን ብሎ ከመቀበል ወደኋላ የሚል አይደለም። የባርነት ስርዓት እኮ ከተገላገል ነው ምን 100 ዓመት አልፎታል። ያንን የባርነት ስርዓት አሁን ኢትዮጵያ ላይ እንዲደገም የሚፈቅድ ካልሆነ በስተቀር በነጻነት የኖረ፣ ነጻነት በደም ዋጋ ተከፍሎለት እቺን ሀገር የተረከበ ትውልድ ዛሬ ለነዚህ ለመንደር ምንድነው ለመንደር እንትኖች እጅ ሰጥቶ፣ ለአስር አለቃዎች እጅ ሰጥቶ እቺን ሀገር እንዲህ አይነት ውጥንቅጥ ውስጥ መክተት የለበትም። ዋጋ መከፈል ካለበት እየከፈለም እኮ ነው። እየከፈለ ግን ለነጻነት የሚያደርገው ትግል የለም። ዋጋ መክፈሉ ካልቀረ ምንድነው በነጻነት የሚመነዘር ትግል ውስጥ ነው መግባት ያለበትና ከዚህ አንጻር የአዲስ አበባ ሕዝብ አሁን እድሉ በር ድረስ መጥቷል። የነጻነት እንቅስቃሴው እደጃፍ ይገኛል። ይህንን መቀላቀልና ራስን ነጻ ማውጣት አለብህ የሚለው መልእክት ነው። እንግዲህ እስቲ ወደ አማራ ክልል እንግባ። መስፍን፣ አማራ ክልል አብይ አልቻለም፣ አልቻለም፣ አቅቶታል። እንደምንሰማው ከሆነ በማንኛውም ሰዓት ሊወጣ ይችላል ከአማራ ክልል ያስገባል። ያው ገቢ ነው ወደ እንትን አሁን እያሳሰበ የመጣው በቅርቡም የኒው ሁማኒቴሪያንን ዘገባ ተመልክተ ከሆነ 30% የሚሆኑት የፋኖ ታጣቂዎች መንግስት ጋር የነበሩ ናቸው። ወይ ምንድነው በአድማ በታኝ ወይ በመከላከያ የነበሩ ናቸው። ቁጥሩ እያደገ ነው የሚመጣው። ከፍተኛ ቁጥር ያለው የወታደር ኃይል ፋኖ ጋር እየመጣ ነው። እነሱ ደግሞ ያን ሁሉ ማስተናገድ አይችልም። ነገ ጎርፍ ነው የሚሆንባቸው። አብይ አሰልጥኖ ያመጣል፣ ፋኖ ይረከባል። እድለኞች ናቸው፣ መጨረሻ ማረፊያቸው ፋኖ ጋር መሆኑ። እንዲህ አይነት የሀገር መከላከያ ሰራዊት ሲዋረድ ማየት እንደ አንድ ሀገር ወዳድ ዜጋ ያሳዝነናል። ምክንያቱም አንድ ሀገር የምትለካው በመከላከያዋ ነው፣ ባላት የመከላከያ ጥንካሬ ነው። አብይ አልፈስፍሶታል፣ የራሱ ዘብ የራሱ ወታደር አድርጎታል። ለማንኛውም የአማራ ክልል ሁኔታ እንዴት እየተከታተልከው ነው? ዛሬ በጎንደር ከተማ የተከሰተውን ነገር እንደው ባጭሩ ለማንሳት ያለው የፋኖ ታጣቂዎች የፋኖ ደጋፊዎች ናቸው የተባሉትን ወደ እስር ቤት ሲወስዱ ለዚህ ልዩ ተልዕኮ የገቡ የፋኖ ታጣቂዎች አምስት ፖሊሶችን፣ አምስት የእስረኛ ጠባቂዎችን በመግደል እስረኞቹን ነፃ አድርገው ይዘዋቸው ሄደዋል። እንዲህ አይነት የተለየ surgical operation የሚሰራበትም ሁኔታ እየተፈጠረ ነው። ብዙ ነገር እየሰማን ነው። እስቲ እንዴት እየተከታተልክ ነው?
አእምሮ እንትኔን ያነበብከው ነው የመሰለኝ። ሳቄ የመጣው ለዛ ነው። ለምን መሰለ የሳኩት? ከአንድ ቀን በፊት ተመስገን ጥሩነህና ሴትየዋ ማን የሰውየው የአብይ ሚስት እንዲሁም ደግሞ ማን ነው የአማራ ክልል ፕሬዝዳንት ጎንደር ከተማ ሆነው በቃ ሰላም ነው፣ አማራ ክልል ሰላም ነው ከጥቂት ጥቂት ቦታዎች በስተቀር እንዴት ነው ምናምን ብለው እዛው ከተማ እኮ ነው በሄሊኮፕተር ነው በአውሮፕላን መጥተው ከሄዱ በኋላ እዛው ከተማ ውስጥ ይሄ ነገር ሲፈጸም ስታይ ምን እኔ በነገራችን ላይ አንዳንዴ እንትንም ይመስለኛል፣ የሆነ ድራማ የሆነ እንትን ውስጥ ያለውም ይመስለኛል የፋኖን እንትን ስታየው ማለት ሰምተሃል አይደል? ተመስገን ጥሩነህም በቃ እኮ ተከታዩ ልማት ነው ብለው የጎንደር ፋሲለደስን የሆነ ደግሞ ግድብ ምናምን ጎብኝተው ሄደው
መስፍን፣ ሁሉ ጊዜ የምንለው አለ፣ በ5 ኪሎ ሜትር radius ውስጥ ያሉ ቦታ ማለት ከከተሞቹ አሁን ከጎንደር 5 ኪሎ ሜትር መውጣት አይችልም እኮ መከላከያ። እስቲ አረጋ ከበደ ከባህር ዳር ዘንዘልማ ቅርብ ነው። ከባህር ዳር የዙሪያ ቦታዎች መሄድ ይችላሉ። በቀደም እኮ ማን ነው ፊልድ ማርሻሉ ሄዶ ድልድዩ ጋር አባይ ድልድይ ጋር ቆመና አሻግሮ ወዲያ ማዶ ተመለከተና መሄድ ፈልጎ ነበረ። ግን ግድ የለም ያ የኛ ግዛት አይደለም የፋኖች ግዛት ነው ተብሎ ነው የተመለሰው። ምናለ ደፍሮ ቢሄድና ከዛ በኋላ የሚመጣውን በተመለከተ። ስለዚህ እነዚህ ሰዎችም በዙ 23 በታንክ በብዙ ነገር ተጠብቀው ለካሜራ ከተመቻቹ በኋላ ያችን ቃለ መጠይቅ ከሰጡ በኋላ የለም ወዲያውኑ ነው አዲስ አበባ የሚመጡትና በጣም አስቸጋሪው እንዲህ አይነቱንማ ድራማ ለመድ ነው እኮ።
እሱን ነው የምልህ። ያሳቀው እንደዛ ተናግረው ምልህ ፋኖ ያንን ንግግራቸውን በመግለጫ በምናምን በእንትን ሳይሆን በተግባር ነው ሐሰት እንደሆነ ያሳየው። በጣም የሚገርም ነገር እኮ የምሰማው ነገር በሙሉ እንደ ቅድም እንዳልኩ ነው፣ እንደ መንግስት function እያደረገ ያለ እንትን አይደለም ያለው። በቃ የለም የለም። አሁን እንግዲህ የመጨረሻ ተብሏል። አሁን ደግሞ ታህሳስ ምናምን አድርሰውታል አይደለ ገደቡን። ይሄ ነገር ምናልባት እንግዲህ የሚቀጥለው ምናምን እያለ ወር ወር እየተጨመረ ሊቀጥል ነው ማለት ነው። Indefinite የሆነ በቃ ማቆሚያ የሌለው ገደብ እየተደረገ ነው። ይሄ ቀይ መስመር ማለት ነው። መስከረም 30 ነበረ፣ ጥቅምት 30 ነበረ፣ አሁን ታህሳስ 30 ትምህርት ቤት ይጀመራል ምናምን ነገር ምናምን እየተባለ ማለት ነው። እኔ ምን መሰለህ፣ አሁን ቅድም ያልካቸው የብልጽግና የ social media ጀሌዎች አንዳንዶቹ ከዚህ ከአውሮፓም ከአሜሪካ የሚሄዱ ሰዎች ናቸው። ትንሽ ያስባሉ ብለን የምናስባቸው ሰዎች ናቸው። ምንድን ነው የሚያስቡት? የምልህ ጭንቅላታቸውን ነገሮችን እንዴት ነው process የሚያደርገው ብዬ ጠይቃለሁ። ከዚህ በላይ ምንድን ነው? ከዓመት በላይ ሲነገራቸው የነበረው ነገር ነው። ፋኖን እንጨርሰዋለን አንድ ወር 2 ወር ምናምን ተብሎ ሲነገር ግን የፋኖ flourish የበለጠ ነው የሚመጣ ምን ነገር ቅድም እንዳታደር በሰው ኃይል ቁጥር የሚደራረስ አይደለም። አሁን ባለው ሁኔታ ፋኖ እንትን የአማራ ወጣት በምልአት ከተማ ያለውም ከከተማ ውጭ ያለውም እንቅስቃሴ ውስጥ እየተሳተፈ ያለበት ሁኔታ ነው። የመንግስት ኃይል እኮ ከአንድ ቦታ ወደ አንድ ቦታ ተንቀሳቅሶ ምንም ማድረግ የማይችልበት ሁኔታ ነው ያለው። እኔ የምልህ ያለፈው ሳምንት ተናግረነዋል። ይሄ የፋኖ ድል አሁን እንትን ሆነ ከመለመዱ የተነሳ አንድ ነገር ምልህ ድል ሁል ጊዜ ድል ነው እና ድል ሲገኝ ሁል ጊዜ ታጮኋለህ፣ ዜና እንትን ትልበታለህ። ግን አሁን እኮ ፋኖ የሚያሸንፈው የፋኖ የሚያስመዘግባቸው score የሚያደርጋቸው ድሎች ብዛት በቃ የትኛውን ምርጥ የትኛውን እንትን የሚያደርግ ነው። ችግሩ መንግስት ጋር ነው። መንግስት አንድ ቦታ በዚህ ደረጃ የፋኖን ኃይል መትቼ ይሄንን ቦታ እንትና ተቆጣጠሬያለሁ፣ ይሄን አድርጌያለሁ የሚልበት እንትን የለውም። ለዜና የሚበቃ ውጤት እነዚህ ጀሌዎቹን የ social media እንትኖችን ለማስደሰት የሚበቃ ውጤት ማስመዝገብ አልቻለም። መንግስት አልቻለም። እንዳልኩ እኔ ጦርነቱ ካለቀ ቆይቷል። የሚቀረው የፋኖ ኳሱ ያለው ፋኖ ሜዳ ውስጥ ነው። ፋኖ ነው የቀረውን የመንግስት ኃይል ጠራርጎ በማውጣት መጀመሪያ አማራ ክልል phase one፣ ቀጥሎ ደግሞ ከአማራ ክልል ያለ ውጭ የሚደረገው phase two ን እንቅስቃሴ ስራ ማሰብ መጀመር ያለበት ነው። የፋኖ እንትኑ ኳሱ ያለው ፋኖ court ውስጥ ነው። ሁሌ የምንለው ነገር ነው። ይሄ አንድነቱ እኔ እንዳልኩ ነው። በጭራሽ ለነገ ለከነገ ወዲያ የሚተው እንትን አይደለም። አሁን በቂ ነው። እስካሁን ጊዜ ድረስ ይሄ በተበታተነ መንገድ ይደረጉ እንቅስቃሴዎች ውጤታማ ናቸው። Tactically ፋኖን አሸናፊ አድርገውታል። መንግስት ፋኖን ለማጥፋት የሞከራቸው ሙከራዎች በሙሉ እንዳይሳኩ አድርገው አሁን መንግስት ተዳክሟል። ይሄ አንድ ጊዜ የቁንጫ ታክቲክ ያልኩት ማለት ነው። ከዚህም ከዛም ሲጎነተል መንግስት ፋታ አጥቶ ተዳክሟል። ወታደሩ ዝሏል። ሞራሉ በጣም ላሽቋል። አዛዦቹ ምንም አዲስ የሚያመጡት እንትን የለም። አሁን በቅርብ ምንድነው በልዩ ስልት ምናምን ብለው ማታ ማታ መሄድ ጀምረዋል አሉ። የመንግስት እንትን መከላከያ የቀኑ አልሳካ ብሏቸው ማለት ነው። አስበው የመንግስት ሰራዊት ለምሳሌ መራቤቴ አለች። የመራቤቴ ፋኖ ማለት ሀገራቸው ነው። እንኳን በቀን በጨለማ የቱ አቀበት የቱ ቁልቁለት ምን እንደሆነ አይናቸውን ጨፍኖ ሊያውቁ የሚችሉ ልጆች ያሉበት ከተማ ነው። በዛ ቦታ ውስጥ የመንግስት ኃይል በጨለማ ዘመቻ አካሂዶ፣ ልዩ ዘመቻ ተብሎ ማለት ነው፣ በልዩ ወታደራዊ ስልት ዘመቻ አካሂዶ ፋኖን ለማጥፋት መሞከር እኔ የምልህ በጣም አዝናለሁ። እነዛን ወጣቶች የመንግስት ወታደር ውስጥ ያሉ ወጣቶችን ከማስጨረስ ውጭ፣ ለአደጋ ከማጋለጥ ውጭ፣ አካለ ስንኩላን ከማድረግ ውጭ የሚያመጣው ነገር የለም። በየቦታው የምናየው አሁን ሰሜን ወሎ የምናየው፣ በቅርቡ አማራ ሳይንት አጅባር፣ የጎጃሙን ተው፣ entirely የጎጃም አካባቢ ይሄ እነ ዱርቤቴ ምናምን ዳንግላ በየቦታው፣ ቅድም ያልከው በባህር ዳር ዙሪያ እኮ ባሉ አስራ ምናምን ቀበሌዎች ፋኖ ነው እያስተዳደራቸው ያሉ። ወረዳዎች ነው ቀበሌዎች እንደዛ ነገር። ደቡብ ጎንደር continuously ውጊያ እየተካሄደ ያለበት ሁኔታ ነው ያለው እና እንዳልኩ ነው። በዚህ አይነት መንገድ መንግስት ተሸንፏል።
ተሸንፏል። ይሄ ምን መሰለህ እንትን አይደለም። በእርግጠኝነት ይሄ ምን የሚባለው ፕሮፓጋንዳ ምናምን አይደለም። ማንኛውም ሰው ወታደራዊ logic ን ለሚያውቅ ሰው፣ የአንድን ቻንት ለሚያውቅ ሰው ከዚህ በኋላ የመንግስት ኃይል የመሳካት እድሉ 0.0። አሁን ፋኖ ነው ይሄን ነገር ገፍቶ የመጨረሻው እንደ ሞት አፋፍ ላይ የደረሰውን ሰራዊት የመጨረሻ እንትን ላይ ማድረስ ያለበት ማለት ነው። አንድነቱ አሁን ከጎንደር፣ ከጎጃም፣ ከወሎ፣ ከሸዋ ምናምን እዝ ምናምን ከሚባለው ወጥቶ አንድ central command ማቋቋም ያስፈልጋል። እንቅስቃሴ እየተደረገ እንዳለ እያደረጉ ያሉ ሰዎች እንዳሉ አውቃለሁ። ወታደራዊ ባለሙያዎች ነው በየቦታው ያሉ የፋኖ መሪዎችን approach እያደረጉ እንቅስቃሴ እያደረጉ ያሉ ሰዎች እንዳሉ አውቃለሁ። ግን መፍጠን አለበት፣ መፍጠን አለበት። የፖለቲካውም ስራ ልክ እንደዛው ማለት ነው። ቀደም እንዳልከው አብይ አህመድ በሆነ አጋጣሚ ይሄ አሁን የሚመራው መንግስት collapse ሊያደርግ ይችላል። Collapse አደረገ ማለት የኢትዮጵያ ፖለቲካ ውስጥ ትልቅ vacuum፣ የ political ክፍተት ይፈጠራል። ይሄ ክፍተት ፋኖ አሁን ባለበት ሁኔታ የሚፈጠረውን የፖለቲካ ክፍተት የመሙላት እድሉ በጣም ነው። እነማን ናቸው በዚህ በኩል ዝግጁ የሆኑት ብትል፣ አንደኛ ቤተ መንግስቱ በአብይ ዙሪያ ያሉት የኦሮሞ ብልጽግና ጽንፈኛ የመከላከያ፣ የኦሮሞ ብልጽግና የፖለቲካ እንትኖች ናቸው። ሁለተኛ ከነሱ ደግሞ ሌላ ይሄ ጽንፈኛ ኃይል፣ ብሔረተኛ ኃይል፣ በነገራችን ላይ እኛ ከምናስበው የበለጠ የተደራጀ TPLF ም በለው ሌላውም በለው ማለት ሮጦ ስልጣኑን ሊይዝ የሚችልበት እድል እንትን ያለው ገባ። ይሄ እኮ በነገራችን ላይ ይሄ አሁን የምንለው ለውጥ እኮ የመጣው ለዛ እኮ ነው። ይሄ በአማራ ክልልና ኦሮሚያ ክልል ውስጥ የተካሄደው የወጣቶች protest ኦች TPLF ን አዳከሙት። ተዳከመ። TPLF ሲዳከም ገባ የኃይል የስልጣን ክፍተት እየተፈጠረ መምጣቱን ሲያዩ ውስጥ ያሉ ደግሞ እንደነ አብይ ያሉ፣ እንደነ ደመቀ ያሉ ደግሞ የስልጣን እንትኖች ራሳቸውን modify አድርገው ቀይረው ስልጣኑን ከ TPLF በእንትን እንደ እንቁላል ተቀበሉት ማለት ነው። እኛም የተሸወድነው እዛ ላይ ነው። ይሄ ነገር እንዳይመጣ ፋኖ ዝግጅቱን ማጠናቀቅ መቻል አለበት። እውነቴን ነው የምልህ። ይሄ all indicators በስነ መንግስት ቋንቋ የአንድ መንግስትን fail ማድረግ፣ የአንድ መንግስትን መውደቅ፣ collapse ማድረግ የሚያሳዩ በኢኮኖሚ፣ በፖለቲካ፣ በማህበራዊ መንገድ፣ በተቀባይነት አቀፍ ግንኙነት፣ በሁሉም መንገዶች የአብይ አህመድ መንግስት እየወደቀ ያለ መንግስት ነው። እየወደቀ ያለ መንግስት ነው። ይሄን እየወደቀ ያለ መንግስት አንደኛ እንዲወድቅ የበለጠ መግፋት ነው። ከዛም በተጨማሪ ደግሞ ወደቀ ቢወድቅ ሊፈጠር የሚችለውን scenario፣ ፖለቲካዊ ሁኔታ ለመሙላት ዝግጅት ማድረግ ያስፈልጋል። አሁን ባለው የጎጃም ፋኖ፣ የወሎ ፋኖ ምናምን በሚል የትም የሚያደርስ ነገር የለም እና ይሄን ሊያስቡበት ይገባል። በነገር ሰው ማድነቅ ምናምን እኛ አልለመደብንም። እንትናን ትላንትና በዚህ በሰላሌው ጉዳይ ላይ አስረስን interview አድርገው ነበርና በጣም effective የሆነ፣ በጣም የሚገርም አይነት የበሰለ፣ ምራቁን ዋጥ ያደረገ የፖለቲካ መልስ ነው የሰጠው። በብዙ ሚዲያዎች ላይ circulate ሲያደርግ አይቼዋለሁ እና እሱ ልጅ አሁን በጣም የበለጠ promote ሊደረግ የሚገባው በጣም really really እንዲህ አይነት የፖለቲካ እይታ ያላቸው መሪዎች ወደ ፖለቲካው እንዲመጡ፣ ወታደራዊ ደግሞ ችሎታ ያላቸው መሪዎች ወደ ፖለቲካ አመራሩ እንዲመጡ በማድረግ ፋኖን የታለመለት ዓላማ አማራን ከተደቀነበት የህልውና አደጋ ተከላክሎ ኢትዮጵያን የማዳን ስራውን እንዲሰራ ማድረግ ነው። ፕሮፓጋንዳ የሚችለውን ፕሮፓጋንዳው ጋር ሌላውንም እንትን ማድረግ ነው እና እንዳልኩ ነው፣ ክፍተቱን ለመሙላት መዘጋጀት ያስፈልጋል። አለበለዚያ አብይ አህመድ በሆነ መንገድ ስርዓቱ collapse አድርጎ ወድቆ ኢትዮጵያ ውስጥ የፖለቲካ ክፍተት ተፈጥሮ ሌሎች ኃይሎች እንደገና ስልጣኑን ተቆጣጥረውት ለሚቀጥሉት ደግሞ 6፣ 7፣ 10 እና 20 ዓመታት ልናለቅስ ነው። በእኛ እንትን ማድረግ ማለት ነው። ስንት ጊዜ ነው ለውጥ የሚያመልጠን? እና ይሄንን ነገር በደንብ ሊታሰብበት ይገባል ላለው መሳይ።
መስፍን፣ ምናልባት አብይ አህመድ አማራ ክልል ያለውን ነገር መንታ በሆኑ መንገዶች እየሄደ ነው። አንደኛው መውጣታችን አይቀርም፣ በእንደዚህ አይነት ሁኔታ ከቀጠልን ሰራዊት የሚባል ልናጣ ነው። በቃ የመሳሪያ ብቻ ምንድነው የሰማይ ላይ ድሮኗና ጀቷ ወይም ደግሞ ታንኮቹና መድፎቹ ብቻ ሊሆኑ ይችላሉ። ይሄ እግረኛ የሚባለው ኃይል ሙሉ በሙሉ collapse እያደረገ እየጠፋ እየተነነ የመጣበት ሁኔታ ስላለ መጨረሻ ላይ ባዷችንን እንዳንቀር በጊዜ ሰራዊቱን እንሳብ የሚል ነገር በአንድ በኩል ያደርጋል። በሌላ በኩል መሸነፉ እንዳይታወቅበት አሁንም ክልሉን እየተቆጣጠረ መሆኑን እንዲታወቅ ቀደም ሲል የጠቀስከው አይነት መሰል ይሄ ባለስልጣናት እየሄዳችሁ ዝም ብላችሁ እዩ አይተ እንደሆነ የባህር ዳር ስቴዲየም የማይጎበኝ የለም። አሁን ብርሃኑ ጁላ ሄዶ የባህር ዳር ስቴዲየምን የሚጎበኝበት ምክንያቱ ምንድን ነው? ምን ያገናኘዋል? በቃ አንድ ለእናቱ የሆነች ድልድይ ያለች ስቴዲየሙን ያሉ ዋናው ዓላማ እየተቆጣጠርን ነው፣ አሁንም ክልሉ በእጃችን ነው ነው። የተመስገን መመላለስም ከዛ የተለየ አይደለም። አዳነች አቤቤ ሜዳ ኮሪደር ልማት ትላለች፣ ባህር ዳር ነው ጎንደር እየሄደች እንዲህ አይነቱ ነገር አብይ አህመድ ነፍስ እንዳለው አሁንም ክልሉን እንደተቆጣጠረ ለማሳየት። ሌላ ሁለት ነገሮች እንጥቀስ። ቀደም ሲልም አንስተዋል። ትምህርት እንዲጀምሩ እያስገደደ ነው። በግዴታ ትምህርት መጀመር አለበት የሚል ነው። በአማራ ክልል አሁን ትምህርት ለመጀመር የሚያስችል ምንም አይነት ነገር የለም። ምንም አይነት ነገር የለም። ራሱ የየዞኖቹ አመራሮች መግለጫ እየሰጡ ነው። ደሞዝ መክፈል አልቻሉም። ትምህርት ማስጀመር አልቻሉም። ሰላማዊ ነገር ማድረግ አልቻሉም። ሙሉ ነገር ቆሟል። በዚህ ሁኔታ ውስጥ አብይ መመሪያ አስተላልፏል ትምህርት እንዲጀመር። ሌላው ምንድነው የምክክር ኮሚሽኑን ሰዎች ነው። አስቻይ ሁኔታ ስላለ በአስቸኳይ ገብታችሁ ሌሎች ክልል እንደምታደርጉት አማራ ክልልም አድርጉ ነው፣ እዛም አድርጉ ነው። እንዲህ አይነት አስገዳጅ ነገሮችን እያደረገ ያለ ለመምሰል የተቆጣጠረ ለመምሰል ይሞክራል። በዚህ በኩል ግን ሰራዊቱን ለማስወጣት እየሞከሩ ነው። አይችልም። ታህሳስ 30 የሰጡት እነሱ ናቸው። ሰራዊቱንም ለማውጣት ነው። እንዲህ አይነት ነገር ነው ያለው። ስለዚህ ፋኖች እንዳልከው ተዘጋጅተዋል። ይህን ጥያቄ ለአስረስም አቅርቤለታለሁ። ምናልባት እሱንም ፕሮግራም እናቀርበዋለን። ተዘጋጅታችኋል ወይ? አብይ በየትኛውም ሰዓት ከክልሉ ሊወጣ ይችላል። በዛ ሰዓት ላይ ማን ነው ክልሉን እንደው አረጋግቶ ሊያስቀጥል የሚችል? ከዛም ባለፈ ደግሞ በአማራ ክልል ብቻ አይወሰንም። የፋኖ ትግል ከሌሎች ጋርም ሆኖ ይህንን አገዛዝ ማስወገድ አለበት። ለዛስ ተዘጋጅታችኋል ወይስ አሁንም ይሄ የጎንዮሽ ሽኩቻ ላይ ተጠምዳችሁ ነው ያላችሁት ወይ? እሱም በተመለከተ ብዙ ስራ እየተሰራ እንደሆነ ከበፊቱ አንጻር አሁን ብዙ ነገሮች እየተፈቱ ብዙ ነገሮች እየቀለሉ ወደ አዲስ ምዕራፍ እየገባን ነው የሚባለውን አደጋ አንፈራውም። አሁን አብይ ቢሄድ አሁንስ አለ ወይ? አማራ ክልል እኮ የለም አብይ። አማራ ክልል ላይ የሚያስተዳድረው አብዛኛውን ቦታ ፋኖ ነው። አሁንም እኮ የለም። በይፋ ልውጣ ካላለ በስተቀር በኃይልማ ወጥቷል እኮ። ፖለቲካው ሞቷል። Military ው ምንድነው እየተፈረካከሰ ነው። ስለዚህ አሁን የለም። ሰራዊቱም ከተማ ውስጥ ገብቶ ምንድነው አልባሌ ነገሮችን በማድረግ፣ ሴቶችን በመድፈር፣ መጠጥ በመጠጣት ዲሲፕሊን በጎደለው ሁኔታ ነው ሰራዊቱም ተስፋ ቆርጦ ያለው። ስለዚህ አማራ ክልል አሁንም የለም። ወደፊት ቢወጣም ደግሞ ተዘጋጅተናል፣ ይህን ያህል የሚያሳስብ አይደለም የሚል ነው። በእርግጥ ይሄ ማለት ትክክል ነው አይደለም ሌላ ጉዳይ ነው። ግን ጥያቄውን አንስተን ለፋኖ አመራሮች አሁንም ወደፊትም እንጠይቃቸዋለን። እስቲ መስፍን፣ አብይ ከአማራ ክልል በመውጣት ማዕከላዊ መንግስቱን ሊያጸናው ይችላል?
ምን የለም እኮ። አማራ ክልል ማለት አንደኛ ከፍተኛ ወደ ስንት ነው ከ35 ከ40 ሚሊዮን ህዝብ ይኖርበታል የሚባል አካባቢ ነው። በኢትዮጵያ በህዝብ ደረጃም በቆዳ ስፋትም ትልቅ ከሚባል ክልሎች አንዱ ነው። ለማዕከላዊ መንግስቱ 60 50 ኪሎ ሜትር ርቀት ላይ ያለ አካባቢ ነው። በኢኮኖሚ በኢትዮጵያ ኢኮኖሚ በኢትዮጵያ በተለይ የምግብ ሸቀጦች የመሳሰሉትን በማቅረብ ደግሞ ከፍተኛ እንትን ያለው ነው። በፖለቲካውም ላይ በባህልም በምንም ያለው ተጽዕኖ በጣም ከባድ ነው። አብይ አማራ ክልልን ካጣ መንግስት አይደለም ማለት ነው። የአዲስ አበባ መንግስትም አይደለም። በነገራችን ላይ የአዲስ አበባ መንግስትም አይደለም። እኔ የምልህ ተገዶ ያደርገዋል፣ ወዶ ግን አያደርገውም። ተገዶ ያደርገዋል የሚል እምነት አለ ካለው አሁን ካለው እንትን ሁኔታ አኳያ ከዚህ የበለጠ መዋረድ ከዚህ የበለጠ እንትን እንዳይደርስበት ተገዶ ወጥቶ ዳርዳሩን አሁን ቅድም እንዳልነው ማለት ነው ኦሮሚያ ክልል ውስጥ ሌላ አይነት ስሜት ፈጥሮ የኦሮሞን ሕዝብ በማነሳሳት አማራ ሊመጣባችሁ ነው ብሎ ሌላ አይነት እንቅስቃሴ እዛ ልክ አሁን ትግራይ ምንድነው ደጀን ወደሚሆነን ሕዝብ ወጣን እንዳለው አይነት ነገር ማለት እንደዛ ሊያደርግ ይችላል። ግን ያ ማለት እንትኑን ያስቆመዋል ማለት አይደለም። በቃ አለቀ እኮ ይሄ መንግስት ትግራይ ውስጥ የለም፣ አማራ ክልል የለም፣ ኦሮሚያ ክልል የሚባለው ውስጥ ራሱ በከፊል ነው ያለው። ሌሎች አካባቢዎችም ዝም ብሎ አይቀመጡም። እና በእርግጥ ነው የምልህ፣ እሱን ነው የምልህ። እኔ የሚያሳስበኝ ይሄ ነገር አይደለም። የሚያሳስበኝ ክፍተቱን ለመሙላት የፋኖ political አደረጃጀት የፋኖ ወታደራዊ አደረጃጀት በጣም መፍጠን አለበት። እኔ ምንም ነገር ቢኖር ከህዝብ እንትን በላይ የሚበልጥ ነገር የለም። ሰዎች ሊጣሉ ይችላሉ። ሰዎች መጥፎ ነገር ሊባባሉ ይችላሉ። ግን አሁን የዚህ ህዝብ ትግል የደረሰበት ደረጃ ስናየው ከኛ ከሁላችንም ego፣ ከሁላችንም personality በላይ ስለሆነ ይሄን ነገር እንትን አድርገን ዋጥ አድርገን በይሄ ትግል ግቡን እንዲመታ፣ ይሄ ትግል መጨረሻው መዳረሻው ጋር እንዲደርስ የማድረጉን ስራ መስራት ያስፈልጋል። አብይ በእርግጠኝነት ነው የምልህ፣ አብይ probably እኮ ትንሽ እኮ ፋኖ ገፋም ካለ አዲስ አበባንም ለቆ ሊሄድ ይችላል። ገፋ ካለ ግን እንዳልኩ ነው፣ ኳሱ ያለው ፋኖ court ውስጥ ነው፣ የፋኖ ሜዳ ውስጥ ነው። ፋኖ በደንብ መጫወት ከቻለ ነገሮች በጣም smooth በሆነ መንገድ ሊሄዱ ይችላሉ። አሁን ባለው ሁኔታ ፋኖ እንደዚህ አሁን ባለው በዚህ በተበጣጠቀ እንትን ባለ መንገድ አሁን በቆመበት ሁኔታ ካለ ግን እድሉን ሌሎች ይጠቀሙበታል። እንደገና የአማራ ህዝብ፣ የኢትዮጵያ ህዝብ እንደገና ለሌላ መከራ፣ ለሌላ የሌላ አይነት አገዛዝ መከራ እንትን የሚለው who knows? አብይ ብልጥ ነው። ምናልባት እነ ብርሃኑ ጁላም በቃ እኔ አልቻልኩም እናንተ ያዙት ብሎ ለኦሮሞ ጀነራሎች ወይ ደግሞ ለጽንፈኞቹ፣ አሁን ያለው እንቅስቃሴ እሱን ነው እኮ፣ በስንት መከራ የመጣ ስልጣንን አናስነጥቅም። እጃችን ውስጥ የገባ ስልጣን ትልቁ አሁን እንትኑ እሱ ነው። Logic እንትኑ የኦሮሞ ጽንፈኞች አካባቢ እየተሰራጨ ያለው መርዘኛ እንትን ኦሮሞ በብዙ ትግል በብዙ አመት እንትን ያገኘው ስልጣን ነው። ይህንን ማጣት የለብንም ነው። ስለዚህ ይሄንን ላለማሳጣት የሞት የሽረት ትግል እናደርጋለን የሚል እንቅስቃሴ ሊኖር ይችላል እና ይሄንን ታሳቢ ያደረገ ስራ የፋኖ አመራር መስራት አለበት። እንትኑ መቆም አለበት። ኩታ ገጠም ምናምን ብለዋል። አሁን መከላከያ ኩታ ገጠም ዘመቻ እናካሄዳለን ብለዋል። ፋኖ ራሱ ኩታ ገጠም ዘመቻ ማድረግ አለበት። አሁን ትላንት ስሰማ ነበር የደቡብ ጎንደር ውስጥ ደራ አካባቢ የተካሄደው ዘመቻ ላይ ከጎጃም፣ ከምዕራብ ጎጃም የሄዱ፣ ከሰሜን ጎጃም የሄዱ ፋኖች ተሳትፈው ውጤት አስመዝግበዋልና እንደዚህ እንደዚህ አይነት ነገሮች መሰራት አለባቸው። ዋናው በግልጽ የሆነ የ political strategy እና የ end game እንትኑ ያስፈልገዋል። በቃ ምንም እንትን አያስፈልግም። ምንድን ነው የሚሆነው? ከዚህ የሚከተለው ነገር ምንድን ነው? በወታደራዊ አንጻር፣ በፖለቲካ አንጻር ደግሞ ስርዓቱ ሲሸነፍ ምንድን ነው የሚፈጠረው? እነማን ናቸው? እነማን ነው approach ማድረግ ያለብን? የ provisional government፣ ጊዜያዊ መንግስት ምናምን እንደዚህ እንደዚህ ነገሮችን በነገራችን ላይ አስፍቶ ማሰቡ ጥሩ ነውና እኔ የምልህ በእርግጠኝነት ይሰማሉ። እነሱ ላይ የወደቀው፣ እነሱ ትከሻ ላይ የወደቀው የህዝብ አደራ በጣም ከባድ ነውና ይሄንን የሚመጠን፣ ይሄንን የሚተካከል ስራ ሰርተው እነሱንም የአማራን ህዝብ ቢያኮሩ ነው የሚሻላቸው እላለሁ። መሳይ፣ አመሰግናለሁ።
መስፍን፣ ምናልባት በኦሮሚያ ክልል ከፍተኛ የሆነ አፈሳ እየተካሄደ መሆኑንም ዛሬ ዘገባዎች በስፋት እየወጡ ነው ያሉት። የአብይ አህመድ አገዛዝ ምናልባት ይሄ የብሔር ግጭት እንዲፈጥርለት የፈለገ ይመስላል። አብዛኛው ምልመላ እያካሄደ ያለው ከኦሮሚያ ክልል መሆኑ እጅግ አሳሳቢ ነው። በእርግጥ በተወሰነ ደረጃ ደቡብ ላይም ሞክሮ ነበረ። አሁን ግን ዛሬ ራሱ የአገዛዙ በደጋፊ የሆኑ ሚዲያዎች ሳይቀር ነው በተለያየ የኦሮሚያ አካባቢዎች በአንድ ቀበሌ ብቻ ባሉ ዙሪያዎች 250 ሰዎች በታፍሰው መወሰዳቸውን ገልጸዋል፣ ጥቆማ ሰጥተዋል። ስለዚህ አፈሳው በስፋት እየተካሄደ ነው ያለው በስፋት። ይሄ አደገኛ ነገር ነው። ከኦሮሚያ ብቻ ወታደሮችን እየመለመሉ መከላከያ ሰራዊትን የኦሮሚያ ብቻ የማስመሰሉ ነገር በጣም አደገኛ አካሄድ ነው። አብይ የመጨረሻ ካርዱን እየሳበ ነው የሚገኘው። ያንን የመጨረሻ ካርዱን አስጥሎ ማክሸፍ ያለበት ደግሞ ከማንም በላይ የኦሮሞ ሕዝብ መሆን አለበት። አገሪቱ በየአቅጣጫው ቀውስ ላይ ነው ያለችው። በየአቅጣጫው ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ እንደዚህ 6 ዓመት የነውጥ ዓመት የለም። አምስተኛ ዓመቱን እያከበረ ነው ብልጽግና። አምስት የብሩህ ዓመት፣ አምስት የህልም ዓመት እያለ የተለያዩ ስሞችን እየሰጠ እያከበረ ነው። የህልም ዓመትም የቅዠት ዓመትም ብዙ ነገር ሊሉት ይችላሉ። ኢትዮጵያ ግን በነውጥ ነው የሰነበተችው። ይሄ 6 ዓመት ለኢትዮጵያ እንደዚህ 6 ዓመት የሚያስጨንቅ ጊዜ የለም። 27 ዓመቱን የህወሓትን ዘመን ሁሉ እኮ እስክንረሳ ድረስ ነው የተፈጠሩት ነገሮች ያደረሰን። አብይ ግን ምንም የተፈጠረ ነገር የለም። ትላንትም የነበረ አሁንም ያለ ነው። ትላንትና social media ስላልነበረ ነው እንደዚህ ያልጎላው የሚል ነገር አንስቷል። እስቲ እንስማው።
የፕሮፌሰር የሚባለው ሀገር ሽፍታ እየተባለ ኢህአዴግ አስተዳድሮ አያውቅም። እዚህ ምዕራብ ሸዋ ግንደበረት አካባቢ ኢህአዴግ እስከ 2002 ምርጫ ድረስ በ97ም ጭምር በተሟላ ደረጃ የኛ ቀጠና አልነበረም፣ አላስተዳደረም። ኢህአዴግ ያስተዳደረው ትግራይን፣ አዲስ አበባን፣ ሐዋሳን፣ ጅማን ነው። እናንተ ናችሁ ሽፍታ እያላችሁ በየሽፍታ ቦታ ስታስተዳድሩ የነበራችሁት፣ እኔና እናንተ። ግን social media ስላልነበረ ቤጊ ላይ ኢህአዴግ እያስተዳደረ እንዳልነበረ አይነገርም። ያኔ ኢህአዴግ was comfortable፣ ምክንያቱም አዲስ አበባን፣ ጅማን፣ ሐዋሳን፣ ባህር ዳርን፣ ጎጃም ላይ የምታውቁ ከሆነ ከዛ አካባቢ ያላችሁ ሰዎች ጎጃም ላይ ሽፍታ እየተባለ ለአመታት እየተለቀመ በጣም በርካታ ሰው አልቋል።
መስፍን፣ እንግዲህ እንዲህ አይነት ነገርን ያመጣው ያለ ምክንያት አይደለም። የአዲስ አበባ መንግስት ነህ፣ የአዲስ አበባ ከንቲባ ነህ፣ አዳነችን ስልጣን እየተጋፋ ነው ያለው፣ ኢትዮጵያን እያስተዳደርክ አይደለም ሲባል ይሄ ነገር ደግሞ የእውነት መሆኑ የምታውቀው ምንድን ነው? ይኸው መጥቶ ተናገረ። ኢህአዴግስ መቼ አስተዳደረ? ትግራይንና አዲስ አበባን ሐዋሳን ጅማን ብቻ ነው። ጅማንም ጠቅሷል። ምክንያቱም እሱም ጅማ ስለሚቆጣጠረው ነው። መልሱ በራሱ አንደኛ ክህደትም ጭምር ነው። በዛን ጊዜ social media ስላልነበረ ነው እንጂ የበለጠ አደጋ ነበር ነው። እንግዲህ የኢትዮጵያ ሕዝብ መኖር ያቃተው፣ መንቀሳቀስ ያቃተው፣ መላወስ ያቃተው የኢትዮጵያ ሕዝብ ይታዘበዋል። እኛ እዚህ ለመናገርም የለብንም። ለማንኛውም እንዴት አየው? እንዲህ አይነት መልስ ነው። እንዲህ አንድ ነገር ሲጠየቅ እዚህ ቦታም እኮ አለ፣ ኢትዮጵያ ራብ አለ ሲባል ካሊፎርኒያም ራብ አለ አይነት መልስ ነው የሚሰጠው። እንደ ኢትዮጵያ እኮ ሰላም አጣች ሲባል እንዴ ትላንትስ አልነበረም እንዴ? Social media ስላልነበረው ነው። የኛ ችግር ሁሉ ነገር social media ላይ ስለሚወጣ ነው ይላል። መስፍን፣ ምን ምላሽ አለ?
መሳይ፣ ምን መሰለ፣ ውሸት ብዙ አይነት ውሸቶች አሉ። በጣም መዋሸት ይቻላል። ግን የአብይ አህመድ ውሸቶች እኔ አንዳንዴ እንደ ጭንቅላቱ እኔ አንዳንዴ የምልህ እንትን ትላለህ እና ለማሰብ የሚከብዱ ውሸቶች ናቸው። ብዙ አይነት ውሸቶች አሉ። ብዙ አይነት ክህደቶች አሉ። Like አሁን አንተ አንድ ሰው ሁለት ሰው የሚያውቀውን ነገር ልትክድ ትችላለህ። ሚሊየን ኢትዮጵያውያኖች በሙሉ የሚያውቁትን እውነታ ኢህአዴግ ምንጠላው ፓርቲ ማለት ነው። ኢህአዴግ ሰሜን ሸዋ ላይ አላስተዳደረም ብለህ መናገር ይሄ ማለት የጤና እንትን ነው፣ ችግር ነው። ይሄ ምን አንድ እንትን አለ፣ በሽታ እኮ አለ፣ የውሸት በሽታ ምን አንድ term አለው፣ pathologic liar ነው የሚባለው እንደዛ ነገር። ይሄ የ pathological liar የበሽታ እንትን ነው። ምንድን ነው ኢህአዴግ በደንብ አድርጎ ነው ኢትዮጵያን control አድርጎ control። የትኛው ነፃ አውጪ ነው ነፃ መሬት የነበረው ኢህአዴግ በነበረ ጊዜ? የትኛው ለምሳሌ የትኛው ኦነግ፣ ኦጋዴን ነፃ አውጪ ድርጅት የትኛው ነፃ አውጪ ነው? Effectively በጣም effectively የምልህ በፓርቲው control አድርጎ ለማስተዳደሩ ምን መሰለህ፣ አንድ ቃል ከኢህአዴግ ጽህፈት ቤት ስትወጣ እታች ቀበሌ ጣቢያ ላይ ካድሬው ሲደግማት ትሰማለህ። ምልክቱ ያ ነው እኮ፣ በቃ እንትኑ order ስርዓት መኖሩን ነው የሚያሳይ። ኢህአዴግ እንትኑ chain of command ከላይ የሚወርደው ነገር ታች ወርዶ የቀበሌ ምናምን እኔ በኢትዮጵያ በነበርኩበት ጊዜ፣ ተቃዋሚ ፓርቲ በነበርኩበት ጊዜ ኢህአዴግን ለመቃወም ከአዲስ አበባ ተነስተን በደብረ ብርሃን፣ ደብረ ሲና፣ ደሴ ምናምን ወልዲያ ሄደን ምንም እንትን ብለን በደንብ እንትን የምንልበት፣ አገሩን አይተን በደንብ እንትን የምንልበት ጊዜ ነበር። የመንግስት ካድሬዎች በየቦታው ምን በጣም አነስተኛ ጣቢያዎች እንትን ብዬ ነበር። የመንግስት ካድሬዎች፣ የመንግስት አስተዳደር በየቦታው እንዴት ይጎነትለን እንደነበረ የምናውቀው ነገር ነውና እኔ ውሸት ብዙ አይነት እንትኖች አሉ፣ ግን የአብይ አህመድ ውሸት አይጣል ነው። ምን እንዴ ከምንድን ነው የተፈጠረው? ማለት የኢትዮጵያ አሁን ያለው 129 ወይ 100 ምናምን ሚሊዮን ህዝብ የሚያውቀውን እውነት አይኑን ጭፍን አድርጎ አይ ኢህአዴግ ኢትዮጵያን አስተዳድሮ አያውቅም። እኔ የምልህ በጣም በጣም እንዲህ አይነት ውሸታም መሪ ይዘህ ነገርኩ እኮ፣ ሌላ ሀገር ቢሆን ኖሮ በነጋታው impeach ይደረግ ነው እንዲህ ባለው ውሸቱ ማለት። ሌላ ሀገር እንግሊዝ ሀገር ቢሆን ኖሮ እንደ ቦሪስ ጆንሰን ውሸት ያስቀጣው ነበር፣ ፍርድ ቤት ያስቆመው ነበር። By the way ክደቱ እንትኑ ማለት ግን ምን በጣም ለኢትዮጵያ ሕዝብ አዝናለሁ። ምን ብቻም ሳይሆን እነዛ ጀነራል ነው ምናምን ተብሎ ለተኮለኮሉት እንትኖች ማለት ያውቁታል እኮ ከ6 ዓመት በፊት የነበረችው ኢትዮጵያ ምን ያህል እንትን እንደነበረና አሁን ደግሞ ያለችው ኢትዮጵያ ምን ያህል አስቸጋሪ ሁኔታ፣ መከላከያ ባለፈው ሳምንት አንስተናል። አንዷ ሴቷ ጀነራል ሰራዊቱ ፋታ አጣ ስትል የነበረችው፣ ይሄ ባለበት ሁኔታ ኢህአዴግ ኢትዮጵያን አያስተዳድርም ነበር፣ መቀሌና ትግራይና አዲስ አበባን ብቻ ነበር እንዴ? እንዲህም አይነት ውሸት አለ እንዴ? እንዴ እንዲህ እኮ እንትኑ ማለት ሀቅ የሆነ አንዳንዴ እኮ ውሸት ስትናገር ስቅም ይላልና ምንም እንትን የሚለው ነገር የለም። ችግሩ ምን መሰለህ፣ ኢትዮጵያ ውስጥ አየህ ሚዲያውም ደካማ ነው፣ ተቃዋሚም የለም። ብልጽግና ፓርቲ ራሱ እንዲህ አይነት ውሸታም መሪ የኔን image ያበላሻል ብሎ ሊያባረረው የሚገባ ነው። እና ያው የአብይ አህመድ logic የተለመደች logic ነች። አሁን ለምን እንደዚህ የሆነ ሲባል ከዚህ ቀደምም ነበረ ነው፣ በእኔ አልተጀመረም ነው፣ በእኛ አልተጀመረም ነው። ሰው ለምን ሞተ ሲባል ሎስ አንጀለስ በጥይት ውስጥ ይሄን ያህል ሰው ይሞታል ብሎ እንትን ማድረግ ነው፣ ጥያቄውን deflect ማድረግ ነው። አገር ማስተዳደር አልቻልክም፣ ኢኮኖሚ አዳከምክ ሲባል ከዚህ ከኔ ቀደም የነበሩትም እኮ አልቻሉም ነው። ያ ደግሞ በጣም ውሸት ነው። እና እኔ በጣም ነው የማዝነው። እና እንዲህ አይነት ለገሰ ቱሉ የምትለው ኢትዮጵያ ከመቼውም ጊዜ የበለጠ እንዳሁኑ ጊዜ ሰላም አግኝታ አታውቅም ምናምን ነገር ሲል እንዴ ይሄ ሰውዬ ልጆቹን ገብቶ አይናቸው ማየት ይችላል እንዴ? በነገራችን ላይ የእሱ ልጆች ማለት ነው አዲስ አበባ ውስጥ ሰው በሰቀቀን በስጋት እንዴት እንደሚኖር ያውቃሉ፣ ይሰማሉ። አባታቸው እንደዛ በሚዲያ ገብቶ እንደዚህ ከመቼውም ጊዜ የበለጠ ምናምን ሲል ኧረ father ኧረ ቁጩን አቁሞ ምናምን ነገር እና ምልህ በጣም የሚገርም ነገር ነው። አልኩ እኮ ውሸት ብዙ አይነት አለው። የአብይ ግን አይጣል ነው በቃ ይሄ ምንም ምንም ነገር እንትን የምትለው ነው እና እንትኑን ነው የሚያሳየው። ነገራችን ላይ በዚህ ደረጃ ለመዋሸት ድፍረት ያገኘ አብይ ሌላም ወንጀል ለመስራት ቅድም አሁን ያለውን የደራውን አይነት ወንጀል ድራማ ለመስራት ወደኋላ እንደማይል ነው እንትን የሚለው የሞራል እንትኑን level ኡን ነው የሚያሳየው። ነገራችን ገባህ? ውሸታም እንደዚህ አይነት እኔ የምልህ ኢትዮጵያውያኖችን across the section ከሰሜን እስከ ደቡብ ኢህአዴግ አልገዛችሁም ወይ ብለህ ጠይቅ እስኪ። የምታገኘው መልስ አንድ ነው። ኢህአዴግ effectively control የሆነ እንዲያውም control freak የሆነ ድርጅት ነበር፣ ተቆጣጥሮ ገዝቶ። ችግሩ እንዲያውም በጣም control ኡ መብዛቱ ቁጥጥሩ መብዛቱ ነው፣ ማጥበቁ ነው የኢህአዴግ ችግር። የአሁኑ ደግሞ ምንም ነገር ምንም እንትን የሚል ነገር አይደለም። እና እኔ የሚገርመኝ ነገር እሱ ነው። እንደዚህ በዚህ ደረጃ ለመዋሸት እንትን ያለው ድፍረት ያለው ለመዋሸት የሚሄድ አብይ መሪ ካለን ይሄ መሪ መጥፎ ነገሮችን በዚህ ሀገር ውስጥ የሚፈጸሙ መጥፎ ነገሮችን ላለመስራቱ ምንም እንትን የለንም እና ይሄን ነው የምለው መሳይ።
አመሰግናለሁ መስፍን።
ሌላው በነገራችን ላይ ሌላው ስለ ብሔራዊ ውትድርና ያነሳው ምንም እኮ በግድ በግድ አንድን ሰው አስገድደ ጦር ሜዳም አይደለም እንደው ዝፈን እንኳን ብትለው አይሆንለትም። እንኳን ውጊያ ላይ ቀርቶ ማለት ነው። ማይክሮፎን ሰጥተው በግድ ዝፈን ብትለው ሊያለቅሱላ ይችላል። አሁን የምናየው ነገር በፋኖ ውጊያ ላይ የምናየው ነገር ይሄ አብዛኛው ገና አንድ ጥይት ሲተኮስ እጁን እያወጣ የሚሰጠው ይሄ ተገዶ የሚገባ ወታደር እና በውጊያው ላይ በጦር ሜዳው ላይ የሚቀይረው game changer አይደለም። በነገራችን ላይ አሁን ሄዶ በግዴታ ከእናቱ ከቤቱ ወጥቶ ተገዶ ስልጠና ወስዶ በ3 ወር በ2 ወር መተኮስ ተምሮ ጦር ሜዳ ታስቀምጠዋለህ። ይሄ ሰራዊት የመጀመሪያ ሁለተኛ ጥይት ሲተኮስ ምንም እንትን የለውም፣ ወደፊት ሄዶ እጁን ሰጥቶ ይገላግልሃል እና የሚቀይረው ነገር የለም። እና ይሄንን እንትን እንደው እንደ አማራጭም ባይከተሉት ነው የሚሻለው መሳይ።
አዎ መስፍን፣ እንግዲህ በዚህ ዙሪያ ሰፋ ያለ መረጃም እየደረሰን ያለው ምክንያቱም ባለፈውም ብለነዋል፣ አፈሳው ሁለት አይነት ነው። አንደኛው በኦሮሚያ ክልል የሚካሄደው ለውትድርና ምልመላ የሚፈጸም ነው። ሁለተኛው ደግሞ ማንነትን መሰረት ያደረገ በተለያዩ ማጎሪያ እስር ቤቶች ስቃይ ላይ ያሉ የአማራ ብሔር ተወላጆች፣ የጉራጌ ብሔር ተወላጆች፣ ሌሎች ተቀናቃኝ ናቸው፣ ይህንን ስልጣኔን ሊጋፉ ይችላሉ ብሎ የሚያስባቸውን የማህበረሰብ ክፍሎች በሙሉ የሚያጉርበትና በጣም ስቃይ እያደረሰባቸው ያለው እንደዚህ አይነቱ አፈሳም አለ። ስለዚህ ሁለት አይነት አፈሳ መሆኑን ነው። ይሄ አፈሳ የሚባለው ደግሞ በኦሮሚያ ክልል ንግድም ሆኗል፣ ሀብት መሰብሰቢያም ሆኗል። ባለፈው ያው ጀዋር የሚያወጣው መረጃ የምታስታውሰው ነው። አንድ ምንድነው ሀብት ያለው ከሀብት ካለው ቤተሰብ የተፈጠረ የተወለደ የታፈሰ ሰው ካለ እናት አባቱ ገንዘብ ከፍለው እንደሚያስፈቱት ይታወቃል።
ዋና ገንዘብ መክፈል የማይችል ሰው ለአንድ ሳምንት ይጠበቃል። በአንድ ሳምንት ውስጥ ወላጆቹ ገንዘቡን ካላመጡ ይሄ ልጅ ወደ ውትድርና የመግባት እድሉ 100% የተረጋገጠ ነው። ስለዚህ አሁን በአሁኑ ሰዓት ድሃው በሙሉ ወደ ወታደራዊ ካምፕ እየተወሰደ ነው። ሁለት ሶስት ሆኖ መቆም የሚቻልበት ሁኔታ የለም። ኦሮሚያ ላይ ወጣቶች አሁን እንደሰማነው ከሆነ ሀረርጌ አካባቢ ያሉ ወጣቶች ወደ ሶማሌ ክልል እየገቡ ነው። ይህንን ምልመላ ፍራቻ በከፍተኛ ቁጥር ወደ ሶማሌ ክልል እየተሰደዱ እንዳለም ሰምተናልና ነገሩ ለኦሮሚያ ወጣቶች እጅግ ፈተና የበዛበት ዘመን ላይ ደርሰዋል። በስማቸው የሚነግድ አገዛዝ 4 ኪሎ ቤተ መንግስት ተቀምጦ ከማንም በላይ ለኦሮሞ ሕዝብ ፈተና ሆኖ ከፍተኛ ችግር እያደረሰባቸው ይገኛል። ይህንንም እንከታተለዋለን። መስፍን፣ ስለነበረን ቆይታ ከልብ አመሰግናለሁ።
በጣም አመሰግናለሁ። በርታ መሳይ። እንግዲህ የከርሞ ሰው ይበለን።
ተመልካቾቻችን፣ በዚሁ የዛሬውን ስርጭታችን እናበቃለን። አብራችሁን ስለነበራችሁ ምስጋናችን ከልብ ሆኖ ከያላችሁበት ይድረሳችሁ። ኢትዮጵያ በክብር ለዘላለም ትኑር። ጤና ይስጥልን።